በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ሐምሌ 22 ላይ እንገኛለን። እንደተለመደው በዚህች ዕለት ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን በንባብ ማሰማችሁ ነው የሚሆነው። ሐምሌ 22 እንግዲህ ታላቁ ኢትዮጵያዊ ጻድቅ በ21ኛው መቶ ክፍለ ዘመን ሰማዕቱ አባታችን አቡነ ጴጥሮስ በሰማዕትነት ያረፉበት በዓለ ዕረፍታቸው ነው። በስማቸው የታነጸ ቤተ ክርስቲያን በትውልድ አካባቢያቸው ፍቼ ላይ ቤተ ክርስቲያን ታንጾላቸዋል። ሰማዕተ ጽድቅ ዘኢትዮጵያ የሚል ስያሜ በቅዱስ ሲኖዶስ ተሰጥቷቸው የቅድስና ማዕረግም ተሰጥቷቸው ሰማዕትነታቸውም በቤተ ክርስቲያን ዘንድ እውቅና ተሰጥቶታልና ዛሬ በዓለ ዕረፍታቸው በዛ በስማቸው በታነጸው ቤተ ክርስቲያን ውስጥ በደማቅ ሁኔታ ተከብሮ ይውላል። ዳግመኛም በዚህች ዕለት ሊቀ መላእክት ቅዱስ ዑራኤል ቅዳሴ ቤቱ የከበረበት እና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ታላቁ ሰማዕት የቅዱስ ፋሲለደስ ልጅ የሆነው እና ምስክርነቱን በብዙ ስቃይ የፈጸመው ሰማዕቱ ቅዱስ መቃርስም እንደዚሁ እረፍቱ ነው። ሌላው ከእረፍቱ በኋላ ተገልጦ ብዙ ተአምራትን ያደረገው እንዲሁ ሌላኛው ታላቅ ሰማዕት ቅዱስ ለውንቲዮስም የሰማዕትነቱ ፍጻሜ በዚህች ዕለት ሆኗልና ታሪካቸው ስንክሳሩ ላይ ያሉትን በንባብ አሰማችሁና የእነ አቡነ ጴጥሮስን ታሪክ ደግሞ እንደዚሁ ከሌሎች ድርሳናት ላይ ያለውን ታሪካቸውን እንነጋገራለን። በይደር ያቆየነው ደግሞ የትናንትናው የአባታችን የአቡነ በጸሎተ ሚካኤል ታሪክ አለ፣ ገድላቸው አለ እና ትናንት ሰዓቱ ከ1 ሰዓት ከ20 በላይ ስለሄደ ከዛ በላይ ከ1 ሰዓት በላይ ሲሆን ለመጫን ያስቸግረኛል እና ስለዚህ በይደር ያቆየነውም አለ፣ ሰዓቱን እንደሚሆን እንደሚበቃ አድርገን አቻችለን ዛሬ አባታችን የአቡነ በጸሎተ ሚካኤልንና የአባታችን የሰማዕተ ጽድቅ ዘኢትዮጵያ የአባታችን የአቡነ ጴጥሮስን ታሪክ እንደዚሁ ምነግራችሁ ነው የሚሆነው። በቀጥታ ወደ ንባባቱ ነው የምገባው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት ሀገር ላይ በጎ ስራ የማይሰራ፣ እግዚአብሔርን የማይፈራ፣ ለነዳያንም የማይራራ፣ እንደዚሁም ለቤተ ክርስቲያን መባ የማይሰጥ አንድ ባለጸጋ ሰው ነበረ። እንደዚሁም በዚሁ ሀገር የዚህ ክፉ ባለጸጋ ሰው ልጅ የሆነ አንድ ኤጲስቆጶስ ነበረ። ይህም ኤጲስቆጶስ እግዚአብሔርን ፈጽሞ ይፈራል። አባቱንም አባቴ ሆይ፣ በእግዚአብሔር ዘንድ የሚጠብቅህን ፍርድ እያሰብክ ከኃጢአት ራቅ፣ ከክፉ ነገር ተቆጠብ እያለ ይገስጸው ይመክረው ነበር። አባቱ ግን በክፋት ላይ ክፋትን እየጨመረ በኃጢአት ላይ ኃጢአትን እያከለ ከመሄድ በስተቀር ምክሩን ሊቀበለው አልቻለም። በዚሁም በረከሰ ስራውና በበደሉ ዘመኑን ሁሉ ፈጸመ። ከዚህም በኋላ ይህ ሰው ሞተና መላእክተ ጽልመት ወይንም የሲኦል አበጋዞች ነፍሱን ወደ ሲኦል ይዘዋት ሄዱ። ኤጲስቆጶስም አባቱን የሚወድ ቅዱስ ሰው ነበርና ስለ አባቱ ፈጽሞ አዘነ፣ ብዙ ጊዜም አለቀሰ። ዳግመኛም አባቱ ከሞተ በኋላ ምን አይነት መከራ እንደደረሰበትና ያለበት ቦታ ምን አይነት እንደሆነ ስራውስ እንዴት እንደሆነ ይገልጽለት ዘንድ በብዙ ትጋት በጾምና በጸሎት ስለ አባቱ ወደ እግዚአብሔር ይጸልይ ጀመር። በዚያን ጊዜም የእግዚአብሔር መልአክ መጥቶ በሕልሙ የሲኦልን ግዛት እያዞረ ሲያሳየው ከአንድ ጥልቅና ሰፊ የሆነ ጉድጓድ ካለበት ቦታ ደረሰው። ያም ጉድጓድ የእሳት ጉድጓድ ሲሆን በውስጡ ጨለማን የተመላ ነበር። ከውስጡም እሳትና ድን ይወጣል። እንደዚሁም የከፋና የከረፋ ሽታ ከውስጡ ይወጣ ነበር። ይህም ኤጲስቆጶስ ፈጽሞ እያለቀሰ እየተደነቀ ስለ ግሩምና አስፈሪ ስለሚሆን ሁኔታ ስለ ሁኔታው እንዲያስረዳው ጠየቀው። መልአኩም ይህቺ ቦታ ጓደኛቸውን ወይንም ባልንጀራቸውን የሚሸነግሉ፣ የሚክዱ፣ ለነዳያን ወይንም ለችግረኞች የማይራሩ ክፉዎች ባለጸጎች የሆኑ ሰዎች ሁሉ የሚኖሩባት የሚያድሩባት ገሃነም ትባላለች አለው። ዘመናቸውን በቅሚያ በዘረፋ ንስሐ ሳይገቡ በርኩሰትና በኃጢአት በበደል ዘመናቸውን አሳልፈው የሞቱት ሀብታሞች የሚገቡባት ናት አለው። ኤጲስቆጶስም ይህን በሰማ ጊዜ ፈጽሞ አዘነ፣ መሪር የሆነ ለቅሶንም አለቀሰ። ከእንቅልፉም በነቃ ጊዜ አባቱ ትቶት የሞተውን ገንዘብ ወስዶ ለነዳያንና ለችግረኞች አከፋፈለ። ከዚያም ስለ አባቱ እየጾመና እየጸለየ እያዘነና እያለቀሰ እስከ 40 ቀን ድረስ በቤተ ክርስቲያን እግዚአብሔርን ሲለምነው ቆየ። ዳግመኛም ያ መልአክ ወደ እርሱ መጣና በሕልሙ አባቱ የሚኖርበትን ቦታ ወሰደው። ያም ኤጲስቆጶስ አባቱን ከራሱ እስከ አንገቱ ከጉድጓድ በላይ ከአንገቱ በታች ግን በጉድጓድ ውስጥ ተቀብሮ አየው። ከዚያም በጾም ላይ ጾምን እየጨመረ በትጋት በመፋጠን እስከ ዓመቱ አጋማሽ ወይንም መንፈቅ ድረስ የመታሰቢያ ቁርባኑን አስቆረበለት። ዳግመኛም ያ መልአክ መጥቶ አባቱ ወዳለበት ቦታ ወሰደውና ከወገቡ በላይ ወጥቶ ከወገቡ በታች ግን ከእሳት ጉድጓድ ውስጥ ሆኖ አየው። ባየውም ጊዜ አባቴ ሆይ የፈራሁልህ ይህ አልነበረምን? ነገር ግን አንተ ምክሬን አልሰማ አልከኝ በማለት ምርር ብሎ አለቀሰ። አባትየውም ልጄ ሆይ ከዚህ መከራ ከሆነ የስቃይ ቦታ ታወጣኝ ዘንድ ጾምና ጸሎት ማድረጉን አፋጥንልኝ፣ ምጽዋቱንም አትተውብኝ። ዳግመኛም ስለ እኔ ብለህ ቁርባኔን አስቆርብልኝ። በአንተ ጸሎትና እንደዚሁም በክርስቶስ ስጋውና ደሙ ግማሽ ሰውነቴ ከሲኦል ድኗልና ወይንም ወጥቷልና አለው። እንደዚሁም አባቱ በሲኦል ውስጥ እንዳለ ያ ኤጲስቆጶስ በነቃ ጊዜ አመድ ነስንሶ ማቅ ለብሶ በሌሊት በስግደት ቀን በጸሎት ሆኖ በትጋት እግዚአብሔርን ይለምንለት ጀመር። የመታሰቢያውንም ቁርባን ባለማስታጎል እስከ ዓመት ድረስ አስቆረበለት። ከዚህም በኋላ ዳግመኛ በሕልም እነሆ ጌታችን ኢየሱስ ክርስቶስ ወደ ሲኦል ወርዶ መልአኩ የዚያን ሰውዬ ነፍስ ከሲኦል አውጥተው ወደ እርሱ ያቀርቧት ዘንድ ያመጣት ዘንድ አዘዘው። መልአኩም ያችን ነፍስ ወደ ጌታ ባቀረባት ጊዜ ባመጣት ጊዜ ስለዚህ ኤጲስቆጶስ ትጋትና ድካም እንደዚሁም ስለ ሥጋዬና ደሜ ይህችን ነፍስ ይቅር ብያታለሁ። ከዚህ በኋላ መኮንኑ በማየ ሕይወት አጠባትና ተድላ ደስታ ከዚህም በኋላ መልአኩ በማየ ሕይወት አጠባትና ተድላ ደስታ ካለበት ገነት አገባት። ያም ኤጲስቆጶስ ከእንቅልፉ በነቃ ጊዜ እጅግ ፈጽሞ ተደሰተና እግዚአብሔርን አመሰገነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገናት። እኛንም የአማላጅነት ሁሉ መሰላል የምትሆን በእመቤታችን አማላጅነትና በቸርነቱ ብዛት ኃጢአታችንን ይቅር እንዲለንና ለመንግስተ ሰማያትም የተገባን ያደርገን ዘንድ እግዚአብሔርን እንለምነው። የበረሃው ኮከብ በዮሐንስ መጥምቅ አማላጅነት ርዕሰ ዲያቆናትና የሰማዕታት ሁሉ ተቀዳሚ በሚሆን በእስጢፋኖስ አማላጅነት በሰማዕታትና በቅዱሳን ማህበር ሁሉ ይቅር ይለን ዘንድ እንለምነው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጥንተ ጠላታችን የሆነ ሰይጣን ጌታ ኢየሱስ ክርስቶስ በአልዓዛር መቃብር ኃይሉን ሲገልጽ ድምፁን በሰማ ጊዜ ፈጽሞ አዘነ፣ ተንቀጠቀጠ። ጭፍሮቹም ሁሉ ሲያዝንና ሲተክዝ ባዩት ጊዜ ጌታችን ሆይ ምን ያስተክዝሃል? የሚያስደነግጥህስ ምንድን ነው? ብለው ጠየቁት። እርሱም የእንጨት ጠራቢውን የዮሴፍን ልጅ ዛሬ ድምፁን ሰማሁ። እሱ በተጣራ ጊዜ እኔና ሞት ሲኦልም ፈጽመን ደነገጥን። ሞትም ክች ብሎ ደንግጧል። ሲኦልም ከሙታን ያስነሳው አልዓዛር በሚባል አንድ ሰው ምክንያት በእጁ ተይዞ ያለውን ጥሏል። ስለዚህም ይህ ሰው ከማዕረጌ የሚያዋርደኝ ስልጣኔንም የሚቀማኝ ከድንግል ማርያም የተወለደ እንደሆነ አወቅሁ፣ ተረዳሁ አላቸው። ጓደኞቹም ጌታችን ሆይ አትደንግጥ፣ ይህ ያየኸው እንደ ሌሎቹ ሁሉ ያልፋል። የማርያም ልጅ እኮን እግዚአብሔር በጸሎቱ 7000 ሰዎችን ከሙታን ያስነሳለት ከነቢዩ ከሕዝቅኤል የሚበልጥ አይደለም። ዳግመኛም ታላላቅ ተአምራትን ካደረጉ ከኤልያስ ከሙሴና ከኤልሳዕ ይልቅ የሚከብር አይደለም አሉት። ሰይጣንም እንዳየሁት ሁሉ ይህንን ተአምራዊ ኃይል እያደረገ ከተቀመጠ እረፍት አይኖረኝም። ስለዚህም አሁን ወደ ሰዎች ወደ አይሁድ ሊቃነ ካህናት ሄጄ በእንጨት ላይ እንዲሰቅሉት ለሞትም አሳልፈው እንዲሰጡት አደርገዋለሁ። ከዚያም የሲኦል ቁራኛ ሆኖ ይኖራል። እንግዲህ እኛም በጥፋቱ እንደሰታለን፣ ከሚያስደነግጥ ቃሉም እንድናለን። መንግስቱ ጸንታ ብዙዎችም ሕዝቦች አምነውበት ቢከተሉትም እንኳን ካስተማራቸው ትምህርት አሳስቼ እንዲክዱ አደርጋቸዋለሁኝ። እንዲህም አድርጌ ካጠፋሁት ነገስታቱና መኳንንቱ በዚህ ዓለም ላይ የሚኖርን ሰው በደቀ መዛሙርቶቹ ላይ በጠላትነት አስነስቼ እነርሱን እንዲገድሏቸው አደርጋለሁ። በትምህርቱ ያመኑትንም ወልድ አትውደዱ ብሎ የከለከላቸውን ወርቅና ብር እንዲወዱ አደርጋቸዋለሁ። ወርቅና ብርን መውደድ ለጣዖት እንደ መስገድ የሚቆጠር ታላቅ ኃጢአት ስለሆነ በእግዚአብሔር ዘንድ የተጠላ ነውና የማርያም ልጅ ያዘዛቸውን ሁሉ እንዲዘነጉ ያደርጋቸዋል። መዓትና ስንፍናን ቁጣ በእነሱ ላይ ያመጣባቸዋለሁኝ። ባልንጀራ ባልንጀራውን አሳልፎ ለሞት ይሰጣል። በሕዝቡም ሁሉ ዘንድ የእሱን ስም የሚጠራ ሁሉ የተጠላ እንዲሆን አደርጋለሁ። ከመሬትም ነቅለው እንዲያጠፏቸው አደርጋለሁ። በእሱ ስም ያመነ ደሙ ደመ ከልብ ይሁን የሚል ሀሳብ አሳድርባቸዋለሁ። በዚህም የተነሳ በጎ መዓዛ ያለው መስዋዕት ያቀረቡ ይመስላቸዋል። ከወገኖቹም ልጆች ብዙዎቹን እሱን ትተው እኔን ይከተሉ ዘንድ ወደ እኔ እስባቸዋለሁኝ። እሱን ይክዱታል፣ እኔን ግን ይከተሉኛል። በእኔ አምነው በዓለም ላይ በሚገኝ በታላላቅ ቦታ ላይ በስሜ ያስተምራሉ። ታላላቅ ሰዎችንም ሰርተው በዚያ ሁል ጊዜ በየዕለቱ ስሜን እንዲጠሩ ታላላቅ ሕንጻዎችንም ሰርተው በዚያ ሁል ጊዜ ስሜን እንዲጠሩ አደርጋለሁ አለ ጠላታችን ሰይጣን። ይህንንም ከተናገረ በኋላ እንግዲህ ወደ አልዓዛር ታሪክ እንመለስና ጌታችን ኢየሱስ ክርስቶስ አልዓዛር አልዓዛር ከመቃብር ወጥተህ ወደ እኛ ና፣ እኛ ወዳለንበት ውጣ ብሎ ተናገረ። በዚያም ጊዜ ሞት በእሱ ላይ አንዳች ጥፋት ሳይደርስበት አልዓዛር በተገነዘበት የግንዘት ልብስ ብቻ ተጠቅልሎ ወጣ። ከሞተም 4 ቀን ሆኖት ነበረ። ጌታችን ኢየሱስ ክርስቶስም በዚያ የተሰበሰቡትን ሁሉ ከአልዓዛር ላይ የመግነዙን ልብስ አውልቁ፣ ማሰሪያውንም ፍቱና ከ4 ቀን በፊት ሞቶ የቀበራችሁት እርሱ አልዓዛር መሆኑን ወይንም አለመሆኑን ጠይቃችሁ አይታችሁ እወቁ፣ ተረዱ አላቸው። አይሁድም አልዓዛር የተገነዘበትን ልብስና ፊቱ የተሸፈነበትን ሰበን ካወለቁለት በኋላ ከሴቶች ልጆች በስተቀር በዚያ የሚገኙ 7400 ሰዎች አልዓዛርን አዩት። አልዓዛርም ከከበሩ ወገኖች ልጆች ከአይሁድ ሊቃውንትና መኳንንቶቻቸውም ወገን ነበረ። ብዙዎቹም ሰዎች በዚህ አምላካዊ ስራ በጌታ በኢየሱስ ክርስቶስ አመኑ። ጌታ ኢየሱስ ክርስቶስም በዚያች ዕለት በዚያች ሀገር ዋለ። ከደቀ መዛሙርቱም ጋር በአልዓዛር ቤት አደረና በዚያችም ምሽት የእራት ግብዣ አልዓዛር ከእህቶቹ ጋር አስተናገዳቸው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 22 ቀን በዚህች ዕለት የጭፍሮች አለቃ የሆነ የቅዱስ ፋሲለደስ ልጅ ቅዱስ መቃርስ በሰማዕትነት አረፈ። ይህንንም ቅዱስ አማልክትን እርሱ እንደማያመልክ በንጉሥ ዲዮቅልጥያኖስ ዘንድ ወነጀሉት። ንጉሱም ወደ እስክንድሪያ ወሰደው፣ በዚያም እንዲያሰቃዩት አዘዘ። እርሱም ወላጆቹን በተሰናበታቸው ጊዜ ለድሆችና ለችግረኞች እንዲያስቡ አደራ አላቸው። ከዚህም በኋላ ወጥቶ ሄደ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ተገልጾለት አጽናናው፣ የሚደርስበትንም መከራ ሁሉ ነገረው። ወደ እስክንድሪያ ከተማም በደረሰ ጊዜ በመኮንኑ በህርማኖስ ፊት ቆመ። መኮንኑም የጭፍሮች አለቃ የፋሲለደስ ልጅ እንደሆነ አውቆ ብዙ አባበለው፣ ለመነውም። እርሱ ግን አልሰማውም፣ ከመልካም ምክሩም አልተመለሰም። ከዚህም በኋላ ሰውነቱ እስከምትቀልጥ ድረስ ታላቅ ስቃይን አሰቃየው። በስቃይ ውስጥም እያለ ጌታችን የቅዱሳንን ማደሪያዎችና የአባቱን የወንድሙንም ማደሪያ ሁሉ አሳየው። ከዚህም በኋላ መኮንኑ ወደ ኒቄዎስ ሀገር ሰደደው። በዚያም ታላቅ ስቃይን አሰቃዩት። ምላሱንና ክንዱን ቆረጡ።
በጎኖቹም ውስጥ እሳት ያጋሏቸውን የብረት ችንካሮች ጨመሩ። ጌታችንም አዳነው፣ ያለ ጉዳትም በጤና አስነሳው። ክብር ይግባውና ጌታችን ኢየሱስ ክርስቶስ በእጆቹ ላይ ታላላቅ ድንቆችንና ተአምራቶችን አደረገ። ከእነርሱም ብዙዎች ሰዎች የሞተ ሰው ተሸክመው ሊቀብሩ ሄዱ። ይህንንም አየ። ሁሉም እያዩት ክብር ይግባውና ወደ ጌታችን ማለደ። ከዚያም ሙት ተነስቶ ያየውን ይነግራቸው ዘንድ ለመነ። ወዲያውም ያ ሙት ተነስቶ የኢየሱስ ክርስቶስ እውነተኛ አምላክና የሁሉ ጌታ እንደሆነ ተናገረ። ይህንንም ድንቅ ተአምር አይተው ብዙ አሕዛብ ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም ይህንን አይቶ ተቆጥቶ ያመኑትን ራሶቻቸውን አስቆረጠ። ሰማዕትነትም ሆነው የሰማዕትነትን አክሊል ተቀበሉ። በዚያም የእንዴናው ገዢ አርያኖስ ነበረ። በተመለሰ ጊዜም ቅዱስ መቃርስን ከእርሱ ጋር ወሰደው። ወደ ሀገረ ስጥኑፍም በደረሰ ጊዜ መርከቢቱ ቆመች፣ የማትንቀሳቀስም ሆነች። እነሆ ጌታችንም ለቅዱስ መቃርስ ተገልጾ ተጋድሎውን በዚያ እንደሚፈጽም ነገረው። ከዚህም በኋላ ራሱን በሰይፍ ቆረጡት። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ቆስጠንጢኖስም በነገሰ ጊዜ የጣዖታትን ቤቶች እንዲዘጉ አብያተ ክርስቲያናትንም እንዲከፍቱ አዘዘ። ያን ጊዜም ስሙ አውሎጊስ የሚባል ምእመን መኮንኑ አብያተ ክርስቲያናትን ሊሰራ ጀመረ። ቅዱስ መቃርስም ተገለጠለትና ስጋው ያለበትን ነገረው። መኮንኑም ወዳመለከተው ቦታ ሄዶ የቅዱስ መቃርስን ስጋ አገኘ። ከዚያም ወሰደው፣ ቤተ ክርስቲያንም ሰርቶ ስጋውን በውስጡ አኖረ። ከእርሱም ታላላቅ ድንቆችና ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት በቅዱስ መቃርስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ቅዱስ ለውንቲዮስ በሰማዕትነት አረፈ። ይህም ቅዱስ ክርስቲያን ከሃዲያን ከሆኑ ሰራዊት ጋር ይኖር ነበር። ሀገሩም ጠራብሎስ ነው። መልኩም ያማረ በገድሉም ፍጹም የሆነ ነበር። አምላክ ያጻፋቸው መጽሐፍትንም ያነብ ነበር። ይልቁንም የዳዊትን መዝሙር ሁል ጊዜ ያነብ ነበር። ባልንጀሮቹ ለሆኑ ወታደሮችም ያስተምራቸው ይመክራቸው ነበረ። እግዚአብሔርንም እንዲፈሩ ያስገነዝባቸው ነበረ። የማይጠቅሙ የረከሱ የአማልክትንም ሸክም ከትከሻችሁ ላይ ጣሉ ይላቸው ነበረ። ከስህተትም ተመልሰው ክብር ይግባውና በጌታችን በኢየሱስ ክርስቶስ ያመኑ አሉ። ከእነርሱም ወደ መኮንኑ ሄደው ለውንቲዮስ አማልክትን አቃለለ፣ ሰማይና ምድርን በውስጣቸው ያለውንም ሁሉ የፈጠረ ክርስቶስ ነው ይላል ብለው የከሰሱት አሉ። መኮንኑም ይህንን በሰማ ጊዜ ወደ እርሱ አስቀርቦ ጠየቀው። እርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን እንደሚያመልክ በመኮንኑ ፊት ታመነ። ጳውሎስ ከፈጣሪ ከክርስቶስ ማን ይለየኛል እንዳለ ከታናሽነቴ ጀምሮ በፍጹም ልቦናዬ አመልከዋለሁ፣ ለእርሱም እሰግዳለሁ አለው። መኮንኑም ይህንን በሰማ ጊዜ እጆቹና እግሮቹን አስረው በወህኒ ቤት ውስጥ እንዲጥሉ ታዘዘ። እንደዚሁም አደረጉበት። በማግስቱም መኮንኑ አቅርቦ እንዲህ አለው፣ በምን ኃይል የንጉሥን ትእዛዝ ደፍረህ ትተላለፋለህ? ሰዎችንም አማልክትን ከማምለክ በምን ኃይል ትመልሳቸዋለህ? አለው። ቅዱሱም እንዲህ ብሎ መለሰለት፣ በእውነት ሰዎች ሁሉ ክብር ይግባውና ወደ ጌታችን ወደ ፈጣሪያችን ኢየሱስ ክርስቶስ ሃይማኖት እንዲገቡ እኔ እሻለሁ። አንተም ስህተትህን ትተህ ክብር ይግባውና ኢየሱስ ክርስቶስን ብታመልከው የረከሱ አማልክትህንም ማምለክ ብትተው የዘላለም መንግስትን በወረስህ ነበር። ይህንንም ባለው ጊዜ መኮንኑ ይህንን ሰምቶ እጅግ ተቆጣ። ደሙ እንደ ውሃ እስኪፈስ ድረስም ይገርፉት ዘንድ አዘዘ። እርሱም እግዚአብሔርን ፈጽሞ ያመሰግነው ጀመረ። ከወታደሮቹም አንዱ አዘነለትና በጆሮው አንሾካሾከ። እኔ ስለ አንተ አዝናለሁ፣ ጉልምስናህንም ላድን እወዳለሁ። አንተ ለአማልክት እንደምትሰዋ ለመኮንኑ አንዲት ቃልን ብቻ ተናገር፣ እኔም እዋስሃለሁ አለው። ቅዱሱ ግን ሰይጣን ሆይ ከኋላዬ ሂድ ብሎ ገሰጸው። መኮንኑም ጭካኔውን አይቶ ስጋው እስከሚቆራረጥ ድረስ ደሙም እንደ ውሃ በምድር ላይ እስኪፈስ ድረስ ስቃዩን እጥፍ ድርብ አደረገበት። ከዚህም በኋላ በውሃ እንዲዘፍቁት በእግሩም እንዲጎትቱትና በወህኒ ቤት እንዲጥሉት አዘዘ። በዚያም ነፍሱን አሳለፈ፣ ገድሉንም ፈጸመ። የምታምን ሀብታም ሴትም መጥታ ለወታደሮች ብዙ ገንዘብ ሰጥታ የቅዱሱን ስጋ ወሰደች። በአማሩ ልብሶችም ገነዘችው። የወርቅ ሳጥንም አሰርታ በውስጡ አኖረችው። ስዕሉንም አሳለች። በፊቱም ሁል ጊዜ የሚያበራ ፋና አኖረች። ለዚያችም ሴት ቅዱሱ ያደረገላትን የድካሟን ዋጋ ሰኔ 1 ቀን ተጽፎ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
በዚህችም ቀን የቅዱስ መርካሎስ መታሰቢያው ነው። በረከቱ ከኛ ጋር ትኑር ለዘላለሙ አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ እሺ እዚህ ላይ ያቸው እቺ አንድ ደገኛ የምታምን ሴት መታ የቅዱስን ስጋ ለወታደሮቹ ብዙ ገንዘብ ከፍላ ወስዳ በአማሩ ልብሶች ገነዘችው። በወርቅ ሳጥንም አሰርታ ስጋውን በውስጡ አኖረች። ስዕሉንም አስታ በፊቱ መብራት እያበራች የመከራው ዘመን እስኪያልፍ ድረስ በዚህ መንገድ ቅዱሱን አክብራው ይህን ታላቅ ሰማዕት ቅዱስ ለውንቲዮስን በዚህ መንገድ አከበረችው ይላልና ይህንንም ዜናውን ሰኔ 1 ቀን ተጽፏል ነው የሚለው። እንግዲህ ወደ ኋላ ሰኔ 1ን ሄጄ ሳየው ምንድን ነው እዚህ ጋር የተፈጸመው ታሪክ የሚለው ያው በደንብ ሌሎቹንም ስለ ሌሎቹ ሰማዕታትም የሚያስረዳን ስለሆነ ታሪኩን እንዲሁ ላውሳላችሁ። እንግዲህ ስዕሉን አሰርታ በወርቅ ሳጥን ላይ በወርቅ ሳጥን አድርጋ ሁል ጊዜ በፊቱ መብራት ታበራ ነበረ። እንዲህ እያደረገች ስትኖር ሰማዕቱ ቅዱስ ለውንቲዮስም ፍቅሯንም አደረገና የፍቅሯንና የድካሟን ዋጋ ቆጥሮ በእውነት ቅዱሳንን ስለምታገለግሏቸው አሁንም ደግሞ ስላገለገላችኋቸው አሁንም ስለምታገለግሏቸው እግዚአብሔር ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም ይላል ቅዱስ ጳውሎስ ዕብራውያን 6 ላይ። ቅዱሳንን ስለማገልገል እነሱን ስለምታገለግሏቸው እና ስላገለገላችኋቸው አሁንም ስለምታገለግሏቸው ያደረጋችሁትን እግዚአብሔር ይረሳ ዘንድ አመፀኛ አይደለም ይላል ቅዱስ ጳውሎስ። እና ሰማዕቱ ቅዱስ ለውንቲዮስም ይቺ አማናዊት ያመነች ክርስቲያናዊት እናት ያደረገችውን አልረሳም። የድካሟን ቆጥሮ የፍቅሯንም ጽናት አይቶ ብዙ አስደናቂ ተአምራትን አድርጎላታል። ከነዚህ ካደረገላት ተአምራት ውስጥ እንግዲህ ንጉስ ዲዮቅልጥያኖስ በመኮንኑ ባሏ ላይ በስራው ምክንያት ተቆጥቶ በአንጾኪያ ከተማ በወህኒ ቤት ውስጥ ያስረዋል። የዲዮቅልጥያኖስ መኮንን ነበር ባሏ። እንግዲህ ባሏና ዲዮቅልጥያኖስ በስራ ጉዳይ ተጣልተው ዲዮቅልጥያኖስ ተጣልቶ በአንጾኪያ በወህኒ ቤት ውስጥ አሰረው ይላል። ቅዱስ ለውንቲዮስም ለስጋው መልካም ላደረገችለት ለዚያ ለመስፍኑ ወይንም ለመኮንኑ ሚስት መልካም የሆነ ዋጋዋ ሊከፍላት ሽቷልና በዚያች ሌሊት በወህኒ ቤት ውስጥ ላለው ባሏ ይገለጽለታል። ከወህኒ ቤቱም ታላቅ ብርሃን ይወጣል። መኮንኑም የተገለጠለት የራሱ የሆነውን ለመኮንኑ ለዚች ሴት ባል ቅዱስ ለውንቲዮስ የተገለጠለት በጣም የሚያስገርም ሁኔታ የተገለጠለት በእስር ቤት ሳለ የራሱ የሆነውን ቤቱ ያስቀመጠውንና የሚያውቀውን የወርቅ ልብስ ለብሶ በጎልማሳ ፈረሰኛ አምሳል ነው የተገለጸለት። መኮንኑ ቤቱ ውስጥ ያስቀመጠውን ልብስ እሱን ለብሶ ነው የተገለጠለት። ለመስፍኑም እንዲህ አለው፣ አትዘን፣ አታልቅስ፣ አትፍራ። ዛሬ ከዚህ ከወህኒ ቤት ወጥተህ ከንጉሱ ጋር በማዕዱ ትቀመጥ ዘንድ አለህ። ከዚያም ወደ ቤት ወጥተህ በሰላም ትሄዳለህና አትፍራ ይለዋል። የታሰረው መኮንንም ይህንን ጎልማሳ ፈረሰኛ ስላየው በላዩም ስለወጣው ታላቅ ብርሃን የወህኒ ቤቱም ደጃፍ እንደተዘጋና እንደተቆለፈ ወደ እርሱ ስለመግባቱ እጅግ አድንቆ የራሱ የሆነውንና በቤት ውስጥ ያስቀመጠውን የወርቅ ልብስ ለብሶ ስላየውም በዚህ በእጅጉ ተደንቋል። ቅዱስ ለውንቲዮስም በዛች ሰዓት ወደ ንጉሱ ዘንድ ወደ ዲዮቅልጥያኖስ ዘንድ ሄዶ በመኝታ ሳለ ተኝቶ ሳለ ንጉስ ዲዮቅልጥያኖስን ረገጠው ይላል። ንጉሱም እጅግ ደነገጠ። ቅዱስ ለውንቲዮስም ንጋት በሆነ ጊዜ መስፍኑን እከሌን ከወህኒ ቤት አውጥተህ አክብረው፣ በክፉ አሟሟት ሞተህ እንዳትጠፋ ወደ ቤቱም በሰላም ይሄድ ዘንድ አሰናብተው ብሎ ዲዮቅልጥያኖስን ያዘዋል። ንጉሱም ከቅዱስ ለውንቲዮስ ግርማ የተነሳ እጅግ ፈርቶ እየተንቀጠቀጠ እሺ ጌታዬ እንዳዘዝከኝ አደርጋለሁ ብሎ ይመልሳል። በነጋም ጊዜ ዲዮቅልጥያኖስ ወደ ወህኒ ቤት ሄዶ ያንን ያሰረውን መስፍን አውጥቶ በክብር ልብሶች አስውቦ ከእርሱ ጋር በማዕዱ ያስቀምጠዋል። ንጉሱም ከግርማው እጅግ የሚያስፈራ ፈረሰኛ ተገልጦለት መስፍኑን ይፈታው ዘንድ እንዳዘዘ ሲነግረው መስፍኑ በእውነት በእጅጉ ይደነቃል። ንጉሱም የስራይ ስራ እንደሆነ ሲናገር መስፍኑ ግን እኔ የስራይ ስራ ፈጽሞ አላውቅም፣ የተገለጠልህም ማን እንደሆነ አላውቅም ይለዋል። ያ መስፍን በእርግጥ እሱም ከዲዮቅልጥያኖስ ጋር አብሮ የእሱ መኮንን ከነበረ በእምነትም የተባበረው ነበር ማለት ነውና የተገለጠልህም ማን እንደሆነ አላውቅም ብሎ ይለዋል። ከግርማውም የተነሳ ፈርቷልና ከማዕዱ በኋላ ንጉሱ ዲዮቅልጥያኖስ በሰላም አሰናብቶት መስፍኑ ወደ ሀገሩ ጠራብሎስ ወደ ተባለው ሀገር ሲጓዝ ቅዱስ ለውንቲዮስ ተገልጦለት ቤቱ እስከሚደርስ ድረስ እንደ ጓደኛ እያወራው ቤቱ ሲደርስ ተሰወረው ይላል ታሪኩ። መስፍኑም ወደ ቤቱ በገባ ጊዜ የሆነውን ሁሉ ለቤተሰቦቹ ይነግራቸዋል። ሚስቱም ያዳነው ቅዱስ ለውንቲዮስ መሆኑን እሷ ግን አውቃለች። ከታሪኩ ሲነግራት እሱ ሰማዕቱ ለውንቲዮስ እንዳዳነው አውቃ ብታየው ታውቀዋለህን አለችው። እርሱም አዎ እኔ ባየው አውቀዋለሁ ይላታል። የቅዱስ ለውንቲዮስ ስዕል ወዳለበት ቤት ይዛው ገባች ይላልና ያ መኮንኑ ባሏም ስዕሉን ባየ ጊዜ በእውነት የተገለጠልኝ ይህ ነው በማለት ሁለተኛም የቅዱስ ለውንቲዮስ ስጋ ያለበትን የወርቅ ሳጥን ከፈተችውና ያን ጊዜም የመስፍኑን የወርቅ ልብስ እንደለበሰ ያየዋል እና የፊቱን መሸፈኛ ገልጦ የተገለጠለት ያዳነው እርሱ ራሱ ቅዱስ ለውንቲዮስ መሆኑን ከተረዳ በኋላ ማን እንደሆነ ሚስቱን ይጠይቃታል። ሚስቱም የቅዱስ ለውንቲዮስን ገድል አንድ በአንድ ነገረችው። መስፍኑም ይህንን መልካም ስራ በመስራቷ ሚስቱን እጅግ አድርጎ አመስግኖ በቅዱሳኑ ላይ አድሮ ድንቅ ስራ የሚሰራ ልዑል እግዚአብሔርን ካመሰገነ በኋላ መብራትና ማዕጠንት ከዛ ስዕሉ እንዳይለየው ሚስቱን ያዛታል። ከዚህ በኋላ ከሃዲው ንጉሥ ዲዮቅልጥያኖስን ጌታችን እስካጠፋው ድረስ እንዲሁ እያደረጉ ቆዩ። ከዚህም በኋላ ያማረች መልካም ቤተ ክርስቲያን አነጸውለት ቅዱስ ስጋውን ሰኔ 1 ቀን በውስጧ አኑረዋል። ዕለቷንም አክብሯታል ይህ መኮንን ይላል። ቅዱስ ለውንቲዮስም ብዙ አስደናቂ የሆኑ እጅግ ብዙ ተአምራት ከስጋው ተደርገው ታይተዋል። ቅዳሴ ቤቱ በተከበረ ዕለት ነው የሚለው ታሪኩ። በእውነት ይሄ ምንድን ነው የሚያሳየው? ባጭሩ ሰማዕታት ቅዱሳን ከእረፍታቸው በኋላ እየተገለጹ እንዲህ ስለሚያምነው ስለ አማኙ ሰው እምነት ብለው በማያምኑ ሰዎች ላይ ጭምር ሁሉ እንዲህ አይነት ተአምራት ያደርጋሉና በእውነት እጅግ ድንቅ ነው ቅዱስ ለውንቲዮስ ታሪኩ። በረከቱ ይደርብን፣ በጸሎቱ ይማረን። ወደ ቅዱሳን አባቶቻችን ተጋድሎ እንገባለን። እሺ አባታችን አቡነ ጴጥሮስን በቅድሚያ እኔና ወደ አባታችን ወደ አቡነ በጸሎተ ሚካኤል እንሄዳለን። አባታችን ሰማዕቱ አቡነ ጴጥሮስ በ20ኛው ክፍለ ዘመን የ20ኛው መቶ ክፍለ ዘመን ታላቅ ሰማዕት የሆኑት አባታችን አቡነ ጴጥሮስ እንግዲህ በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት በሰላሌ አውራጃ ፍቼ ከተማ ነው የተወለዱት። በሰማዕትነት እንደሚሞቱ አስቀድሞ መምህራቸው በትንቢት ነግረዋቸው ነበር ይላል። እንግዲህ ምን አይነት ደገኛ ታላቅ አባት እንደነበሯቸው ነው በዚህ ማወቅ የሚቻለው። እያስተማሯቸው እያለ መምህራቸው ወደፊት በሰማዕትነት እንደሚሞቱ ነግረዋቸው ነበር። አለቃ ተጠምቀ የተባሉት ቅድስናን ከሊቅነት ጋር አስተባብረው የያዙ የቅኔ መምህራቸው የነበሩት አንድ ቀን አቡነ ጴጥሮስን ጠርተው የምንኩስና ስማቸው ኃይለ ማርያም ነው የሚባሉት አባታችን ኃይለ ማርያም ሆይ አንተ ወደፊት ጳጳስ ትሆናለህ፣ በወቅቱም አረመኔ በዚች ሀገር ይሰለጥናልና ታዲያ ያን ጊዜ አንተ ለነፍስህ ሳትሰቀቅ በሰማዕትነት ታልፍ ዘንድ አለህ፣ ሰማዕትነት ክፍልህ ነው ብለው አደራ ብለዋቸዋል በወቅቱ ይላል ታሪካቸውና ይህም ትንቢት ደርሶ አባታችን አቡነ ጴጥሮስ በሰማዕትነት ለማረፍ በቅተዋል። አባታችን የጵጵስና ስማቸውን ከማግኘታቸው በፊት መምህር ኃይለ ማርያም ይባሉ ነበር። በልጅነታቸው ወላጆቻቸው ወደ ደብረ ሊባኖስ ገዳም በመሄድ በሃይማኖት በምግባር ኮትኩተው እንዲያድጉ አድርገዋቸዋል። የቤተ ክርስቲያኗን ስርዓት ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሙሉ በሚያስገርም ፍጥነት ተምረው በኋላ ወደ ቅኔ አውድማ ወደ ጎጃም በመሄድ በዋሸራ የቅኔ ትምህርታቸውን ፈጽመው በዛ ተምረው ፈጽመዋል። የዜማውንም ትምህርት እንዲሁ ወደ ጎንደር ሄደው በጎንደር የዜማን ትምህርት ተምረዋል። በመቀጠል ወሎ ቦሩ ሜዳ ላይ ሄደው ወንበር ዘርግተው የመጽሐፍትን ሚስጥር ይመግቡ ወደ ነበሩት ወደ ሊቁ አካል ወልድ ዘንድ በመሄድ ዋና ዋናዎቹን የመጽሐፍት ትርጓሜ ማለትም ብሉያትን፣ ሐዲሳትን፣ ሊቃውንትን በሚገባ አሂደዋል ማለት ነው። ከዚህ በኋላ በ1900 ዓመተ ምህረት ወሎ አማራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመታት ያህል ቅኔንና መጽሐፍትን አስተምረዋል። ይቺ ምስካበ ቅዱሳን ገዳም የምትባለው በነገራችን ላይ የምድረ ገነት ናት። በደቡብ ወሎ አማራ ሳይንት አሁንም ድረስ ክብሯ በአሕዛብም ጭምር የሚነገርላት ታላቅ ተአምረኛ ቦታ ናት። ምስካበ ቅዱሳን ቅድስት ማርያም ገዳም። በዚች ቦታ ላይ ለ9 ዓመት ቅኔንና መጽሐፍትን አስተምረዋል አባታችን። በ1910 ዓመተ ምህረት ወደ ደብረ ሊባኖስ መጥተው ስርዓተ ምንኩስናን ፈጽመው ከዚያም መምህርነት ተሾመው ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመት አስተምረዋል። ከዚያም በ1916 ዓመተ ምህረት እንደገና ዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህርነት ተሾመው ለ3 ዓመት ያህል አገልግለዋል። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባት ሆነውም አገልግለዋል። ቅድስት ሀገር ኢትዮጵያ በራሷ ተወላጅ ጳጳሳት ልጆቿ እንድትመራ ከ1600 ዓመታት በኋላ ስለተፈቀደ ከዚህ በኋላ በሃይማኖታቸውና በስነ ምግባራቸው የተመሰከረላቸው አምስት ደጋግ አባቶች ሲመረጡ አባታችን አቡነ ጴጥሮስ አንደኛው ነበሩ ከአምስቱ ውስጥ። በዚህ መሰረት ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳሳት ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓመተ ምህረት ጵጵስና ተሾሟል። ከዚህ በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቀ ኢትዮጵያ ተላዊ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው መንዝና ወሎ ሀገረ ስብከት ተሾመዋል። ብፁዕ አባታችንም ከዚህ በኋላ ቅድስት ቤተ ክርስቲያንን እና ቅድስት ሀገራቸውን በጸሎታቸው ሕዝቡን በትምህርታቸው እየጠበቁ በተጋድሎ እየኖሩ ሳለ ያው በዚህ ወቅት ነው እንግዲህ አረመኔው ፋሽስት ጣሊያን በ1928 በኢትዮጵያ ላይ የግፍ ጦርነት አውጀው ሕዝቡን በግፍ ይገድል፣ ቤተ ክርስቲያናትን ያቃጥል ጀመር። በየገዳማቱ እጅግ በርካታ ካህናት እና መነኮሳት ተገድለዋል። ብርቅዬ የቤተ ክርስቲያን ቅርሶች ተዘርፈዋል። አቡነ ጴጥሮስም ይህንን ግፍ በማየታቸው ከሀገራችን አርበኞች ጋር በመሆን በጸሎታቸውም ሲዋጉት ቆይተዋል። እንደ እውነቱ ከሆነ በወቅቱ ጣሊያን እንግዲህ ሀገርን ብቻ አልነበረ የሚያጠፋው፣ እንደውም የሮሙ ፖፕ ጦሩን ሁሉ ባርከው ኢትዮጵያን አይደል እንደ ቅዱስ ጦርነት በማለት የኢትዮጵያን ሕዝብና ገዳማት ያልወጋውን ሁሉ አውግዣለሁ በማለት በ1928 የሮሙ ጳጳስ በጣሊያን ወታደሮችን ባርከው ቅዱስ ጦርነት በማለት ኢትዮጵያንና ሕዝቧን ገዳማቶቿን ያልወጋውን አውግዣለሁ ብለው ካወጁ በኋላ ነው የጣሊያን ጦር ወደ ኢትዮጵያ መጥቶ በሺ የሚቆጠሩ የሀገራችንን ሊቃውንትና መነኮሳት በየገዳማቱ በሰማዕትነት ጨፍጭፏቸዋል። በጣም በሚዘገንን ሁኔታ አባታችን አቡነ ጴጥሮስም በዚሁ ሐምሌ 22 ቀን በሰማዕትነት ያረፉት በዚሁ እንትን ነው ሂደት ነው ማለት ነው። ወዳጃቸው የሆኑት አቡነ ሚካኤልም እንዲሁ ህዳር 24 ቀን ኢሉባቦር ጎሬ ላይ በሰማዕትነት አርፈዋል። ሌሎችም ታላላቅ በየገዳሙ ያሉ መነኮሳት በሙሉ በጣም ነው የተጨፈጨፉት። በግንቦት 28 ለምሳሌ በ1929 662 የሚሆኑ በጸሎት ላይ የነበሩ የደብረ ሊባኖስ መነኮሳት ከ662 በላይ ተጨፍጭፈዋል። በዚሁ በግንቦት 29 ቀን 1929 ላይ ቅዳሴ ላይ እንዳሉ 43 የዜና ማርቆስ ገዳማት በሰይፍ ታርደዋል። ሰኔ 12 1929 በማስታኮት ላይ ያሉ የዝቋላ መነኮሳት ብዛት 211 እንዲሁ ተገድለዋል። 2116 የደብረ ዳሞ መነኮሳት እንዲሁ በግፍ ታርደዋል። የምድረ ከብድ መነኮሳት ሰኔ 3 ቀን 91 የደብረ አሰቦት መነኮሳት፣ የዓለም ባንክ ካህናት በሙሉ እነዚህ 143 የዓለም ባንክ አካባቢ ያሉ ካህናት እና መነኮሳት ህዳር 25 ቀን በሰይፍ ታርደዋል። 91 የሚሆኑ የአሰቦት መነኮሳትም እንዲሁ ቀደም ብዬ እንደነገርኳችሁ ከዛ በኋላ መጋቢት 16 1929 515 የሚሆኑ የማህበረ ስላሴ ገዳማት መነኮሳት እንዲሁ በቦምብ ከላይ በቦምብ ከታች በመትረየስ ተጨፍጭፈው 515 የማህበረ ስላሴ መነኮሳትም እንዲሁ በሰማዕትነት አርፈዋል። መጋቢት 17 ቀን 1929 ብዛታቸው በውል ያልታወቁ የደብረ አባይ ገዳም መነኮሳት ሽሬ ላይ ያሉ ማለት ነው። እነሱም እንዲሁ በሰማዕትነት አርፈዋል። ግንቦት ሚያዝያ 18 እና ሚያዝያ 20 ቀን በ1929 363 የሚሆኑ የተድባበ ማርያምና የመርጦ ለማርያም መነኮሳትም እንዲሁ በሰይፍ ተሰይፈዋል። የጎንደር ሊቃውንትም እየተለቀሙ ከያሉበት በሐምሌ 29 1929 ግማሾቹ ሲሰየፉ፣ ግማሾቹ ደግሞ በግዞት ተወስደዋል። የአዲስ አበባ የካ ቅዱስ ሚካኤል ቤተ ክርስቲያን ሊቃውንትም አባቶችም እንዲሁ የካቲት 18 ቀን 1929 በሰይፍ ተሰይፈዋል። የካቲት 20 ቀን በ1929 አዲስ አበባ ከተማ ያሉ በተለያዩ ገዳማት አድባራት የነበሩ ሊቃውንት ተለቅመው እንዲሰበሰቡ ከተደረገ በኋላ እጅና እግራቸውን አስረው እሳት አጉርሰዋቸዋል ይላል። እና በእውነት ይሄ ርዕሰ በተለያዩ ቦታዎች ላይ ገዳማትና አድባራት የጥቃቱ ኢላማ እንደነበሩ ከዚህ እንረዳለን። የታሪክ መዛግብትም የውጭ ጸሐፊያንም ጭምር ይህንን ጽፈውታል። እና በእውነት ጦርነቱ የሃይማኖት ነበር ማለት ነው። ከበፊት ጀምሮ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ያልተሰራ ሴራ የለም። አህዛብ እነ ግራኝን እያስታጠቁ እነ ቱርክ ጦርም እየላኩ ጭምር የግራኝ አብዛኛው ሰራዊት የቱርክ ወታደር ነበረ ይባላል። ዘመናዊ መሳሪያ ማስታጠቅ የላኳቸው እነሱ ናቸው። እና 15 ዓመት እየዞረ ኢትዮጵያን ለማጥፋት ብዙ የደከመ ነው። ግን ቤተ ክርስቲያንን አላጠፋም ጨርሶ፣ ክርስትናውን ግን ያው አዳክሞታል። እና በኋላም እነ ዮዲት ጉዲት ለ40 ዓመት ይኸው መከራ በኢትዮጵያ ላይ ዘልቋል። ከዛ በኋላ በተለያየ ምክንያት ነው ይህንን ኢትዮጵያ ቤተክርስቲያን ለማጥፋት ምዕራባውያንና እነዚህ አረቡ ዓለም አጠቃላይ ዲያብሎስ የሰፈረባቸው በእውነት ሃይማኖትን ለማጥፋት በዚህ መንገድ ኢትዮጵያን ሲዋጓት ኖረዋል። እና አሁን መልኩን ቀይሮ ስለመጣ ነው እንጂ ከድሮ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ብዙ ሴራ ተሰርቷል። ስለዚህ ይሄ ጦርነቱ እንደማያዋጣ ጊዜውም የሚጠይቀው ጉዳይ ስላልሆነ የራሳቸውን ልጆች አሰልጥነን ራሳቸውን እዛው ጠላት አድርገን አስነስተን እዛው እርስ በራሳቸው እንዲጠፋፉ እናደርጋለን በሚል ነው እንግዲህ ከደርግ ጀምሮ፣ እውነቱን ለመናገር ከደርግ ጀምሮ የመጡ ባለስልጣናት በሙሉ በእነዚህ በውጭ ኃይሎች ተለክተው ተሰፍተው መጥተው ነው አሁን ሃይማኖትን ሀገርን ሲበድሉ የኖሩትና ላለፉት እንግዲህ ከ1930 ወይ 29 አካባቢ ጀምሮ ያሉት በሙሉ ለኢትዮጵያና ለቤተ ክርስቲያን የመከራ ዘመናት ናቸው በእውነት። እና ይሄ ደግሞ በፊት በነ ጣሊያን እንግዲህ ጦርን እየባረኩ ቅዱስ ጦርነት እያሉ የቤተ ክርስቲያንና ገዳማትን ያልወጋ ብለው ያሉትን አሁን በስውር የራሳችንን ልጆች ኢትዮጵያውያኑን አሰልጥነው ለኢትዮጵያ ጠላት አድርገው ለቤተ ክርስቲያንም ጠላት አድርገው መጠቀሚያ አድርገው ወደ ስልጣን የሚያመጧቸውም እነሱ ናቸው። በነገራችን ላይ እንዲህ አይነቶቹን ኢትዮጵያ ላይ ገዢ አድርገው የሚሾሟቸውም እንዲህ ቤተ ክርስቲያንና ሀገርን እነሱ የውጮቹ ጠላቶች በሚፈልጉት መልኩ እንዲዘውሩላቸው የሚያደርጓቸውን ነው ወደ ስልጣን የሚያመጧቸውም እንጂ ንጹህ ኢትዮጵያዊ፣ ተቆርቋሪ ኢትዮጵያዊ፣ አማኝ የሆነ ንጹህ ኢትዮጵያዊ ወደ ስልጣን እንደማይመጣ ይሄንን ልናውቀውም ይገባል። በእውነት በእነሱ የሚዘወሩ ስለሆነ። ወደ አባታችን ታሪክ እንመለስ። ሀገራችንን በእውነት የአምላከ ቅዱሳን ይጠብቅልን። አሁንም የታቀደላት ሴራ ብዙ ነው፣ እየገባንም አይደለም ሴራውና የመጨረሻ target ኡ የ final ultimate goal ኡ ግን ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማጥፋትና አማኞቿንም በዛ መንገድ ማዳከም። ለዛም ነው አሁን ሁለቱ ሀያላን እርስ በርሳቸው እንደዚህ ኦርቶዶክሳውያን እንዲገዳደሉ እየተደረገ ነው በሴራና በእውነት አምላከ ቅዱሳን የእነዚህን የክፉዎች ሴራ በቅዱሳኑ ጸሎት ሴራቸውን አፍርሶ ሀገራችንን ሰላም አድርጎ ሃይማኖታችንን ያጽናልን ነው የምንለው። ወደ አባታችን ታሪክ እንመለስና ቀዳማዊ ኃይለ ሥላሴን ተከትለው ወደ ሰሜን ጦር ግንባር ወደ ማይጨውም ዘምተዋል። ቀደም ባለው ጊዜ ፋሽስት በማይጨው በመርዝ የተደገፈ ጦርነት ከማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተን ከንጉሰ ነገስቱ ጋር ወደ አዲስ አበባ የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስ ሄደው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሰላሌ አርበኞች በሚገባ አስተምረዋልና በደብረ ሊባኖስ ጫካዎች ውስጥ መሽጎ የነበረው የነ ደጃዝማች አበራ ካሳ አርበኛ ጦር እና በሸንኮራ በኩል መሽጎ የነበረው የነ ፍቅረ ማርያም አርበኛ ጦርም እንዲሁ በምዕራብ ይመራ ከነበረው የነ ደጃዝማች አባ ነፍሶ ጦር ሶስቱም በአንድ ጊዜ ወደ መሀል አዲስ አበባ ለመግባት አዲስ አበባ ላይ መሽጎ የነበረውን ፋሽስትን ለመውጋት ታቅዶ የነበረ እቅድ ነበረ። ይህንን እቅድ እንግዲህ አባታችንም ይመሩትና በጸሎት የሚደግፉት እንደነበር ነው ታሪካቸው የሚያወሳው። ነገር ግን በመረጃ ክፍተት ምክንያት እነዚህ በተለያየ ቦታ ይመራ የነበረው ጦር ውጤታማ ሳይሆን ቀርቷል። የመረጃ ክፍተት ስለነበረ በተለያየ ጊዜ ነበረ ወደ መሀል ሲገቡ የነበረው ወቅቱ ያኔ መገናኛውም አልነበራቸውም። በተለያየ ጊዜ ሲመጡ እነዚህ ሶስቱም ጦሮች ድል ተነስተዋል። የመረጃ ክፍተት ስለነበረ መሀል ላይ በዚህ አይነት ሁኔታ ሶስቱም የአርበኞች ጦር በመረጃ ክፍተት ምክንያት እየተመታ ወደ መጣበት ሲመለስ አቡነ ጴጥሮስ አብረው ከአርበኛው ጋር መመለሱን አልፈለጉም። አሁን የጦሩ በተመታ ሰዓት ሁሉም ወደ ኋላ ሲያፈገፍግ አባታችን አቡነ ጴጥሮስ ግን ከጦሩ ጋር ወደ ኋላ መመለስ አልፈለጉም። ይልቁንም ብችል ጠላት በኢትዮጵያውያን ላይ እያደረሰ ያለውን ግፍ በቅርብ ርቀት ሆኖ የሚመለከተውን የኢትዮጵያን ሕዝብ በማትጋት በጠላት ላይ እንዲነሳ አደርገዋለሁ፣ ካልሆነ ደግሞ እዚሁ በሰማዕትነት እሞታለሁ በማለት፣ ምክንያቱም ሕዝቡ ግማሹ አምኖ ተቀብሏል፣ ግማሹም እንኳን ባይባል የተወሰነው ሕዝብ አምኖ ተቀብሏል። እንደውም ባንዳዎች ናቸው አባታችን አቡነ ጴጥሮስንም ጭምር ያስገደሉት እኮ። ባንዳ ከድሮም ነበር፣ አሁንም አለ በእውነት። እና አባታችንን ብችል ኢትዮጵያውያን ይህንን በሃይማኖትና በሀገር ላይ የመጣውን ጠላት ሁሉም ኢትዮጵያውያን እንዲያወግዙ እነሱም ማነሳሳት አለብኝ፣ ባልችል ግን እኔ በሰማዕትነት ባርፍ ይሻለኛል እንጂ ወደ ኋላ አልመለስም በማለት አባታችን ከአርበኞቹ ተነጥለው ብቻቸውን አዲስ አበባ ላይ ይቀራሉ። ይሁን እንጂ ጠላት በመላዋ ከተማ ያሰማራቸው ኢትዮጵያውያን ተወላጅ ባንዳዎች ስለነበሩ አባታችንን እንዳሰቡት ሊያንቀሳቀሷቸው አልቻሉም። እነዛ ባንዳዎች ህዝቡ ዘንድ መድረስ አልቻሉም። አባታችን እነዛ ባንዳዎች፣ ለጣሊያን ያደሩ ባንዳዎች አባታችን ሊያንቀሳቅሱ ስላልቻሉ አባታችን የሀገሬን ሕዝብ ለጠላት እንዳይገዛ በአደባባይ አውግዤ ጠላቴን ረግሜ በሰማዕትነት ባልፍ ይሻለኛል ብለው ራሳቸውን ለጠላት አሳልፈው ለመስጠት ወስነው የፋሽስት ኢጣሊያ እንደራሴ የሆነው ለኢትዮጵያዊ ተወላጅ ለራስ ኃይሉ ሄደው እጃቸውን ሰጥተዋል። ራስ ኃይሉም እንግዲህ ብፁዕ አባታችንን ወስዶ ለግራዚያኒ ሐምሌ 22 ቀን 1928 ዓመተ ምህረት አሳልፎ ሰጥቷቸዋል። ግራዚያኒም ግማሽ ቀን ባልሞላ ጊዜ ውስጥ ነው እንዲገደሉ የወሰነባቸው። አባታችን አቡነ ጴጥሮስ በፈቃዳቸው እጃቸውን አሳልፈው ከሰጡበት ጊዜ ጀምሮ በጠላት የጥይት እሩምታ በሰማዕትነት እስካለፉበት ጊዜ ድረስ የነበረውን ሂደት በእውነት እነ ኮሪየሪ ዴላ ሴራ የተባለው ጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ፖጄል የተባለው ጋዜጠኛ እንደ አውሮፓውያኑ አቆጣጠር ሰኔ 15 ቀን በ1936 ዓመተ ምህረት በአዲስ አበባ በነበረ ጊዜ በአቡነ ጴጥሮስ ላይ የተሰጠውን ፍርድና የተፈጸመውን የግፍ ግድያ እሱ ባየውና በተመለከተው መንገድ ጽፎት ተገኝቷል። ይሄ የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ጋዜጠኛ ማለት ነው። እንዲህ ብሎ ነው የጻፈው። ያየውን የተመለከተውን በጋዜጣው ላይ ጽፎታል። በወቅቱ እንዲህ ነው ያለው። ይሄ የምስራቅ አፍሪካ ዜና መዋዕል ጋዜጣ አዘጋጅ የነበረው የውጭ ጋዜጠኛ የጻፈው እንዲህ ይላል። ሐምሌ 22 ቀን 1928 ዓመተ ምህረት አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። በዚህም ጊዜ አቡነ ቄርሎስ የተባሉት ግብጻዊ ጳጳስ ቀርበው ለእስክንድሪያ መንበረ ፓትርያርክ ምክር ቤት ሳታሰማ በአቡነ ጴጥሮስ ላይ አንዳች ክፉ ነገር ማድረግ አይገባህም ሲሉ ለግራዚያኒ ነገሩት። አቡነ ቄርሎስ ይህንን ማለታቸው በዲፕሎማቲክ ደረጃ ለዓለም ለማሰማትና የአቡነ ጴጥሮስን ሕይወት ለማትረፍ አስበው ነበር። ነገር ግን ግራዚያኒ የአቡነ ጴጥሮስን የሞት ፍርድ እንኳንስ እስከ ግብጽ ከአዲስ አበባ ውጪ ከመሰማቱ በፊት በግማሽ ቀን እንዲፈጸም መመሪያ አስተላለፈ። ወደ ምስራቅ አፍሪካው ዜና መዋዕል አዘጋጁ ዜናውንም እሱም እንዲህ በማለት እንዲህ ዘግቦታል። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትህትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብሰ ጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበረ። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድም የተሰየሙት ዳኞች ሶስት ሲሆኑ እነዚህም ጣሊያኖችና የጦር ሹማምንቶች ናቸው። መካከለኛው ዳኛ ኮሎኔል ነበር። የቀረበባቸውም ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምጸዋል፣ ሌሎችንም እንዲያምጹ አድርገዋል የሚል ነበር። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖች ሊቀ ጳጳሱ አቡነ ቄርሎስም የጣሊያንን መንግስት ገዥነት አምነው አሜን ብለው ሲቀበሉ እርስዎ ለምን አመጹ? ለምን ብቻዎትን አፈንጋጭ ሆኑ? ሲል ይጠይቃቸዋል ይላል ዳኛው። እንግዲህ የቤተ ክህነት ባለስልጣኖችም ሊቀ ጳጳሱም አቡነ ቄርሎስም የጣሊያንን መንግስት ገዥነት ተቀብለዋል፣ እርስዎ ብቻዎትን ለምን አመጹ ብሎ የጠየቃቸውና አባታችን አቡነ ጴጥሮስም በቆራጥነት የሚከተለውን መለሱ። አቡነ ቄርሎስ ግብጻዊ ናቸው። ስለ ኢትዮጵያና ስለ ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬ ስለ ቤተ ክርስቲያኔ ቆረቆራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮችን ባካችሁ አትንኩ ብለው ይህን ቃል ያስተላልፋሉ። ይህንንም ብለው በጥይት ተደብድበው ሲገደሉ እንዲመለከት ተጋብዞ ለተሰበሰበው ሕዝብ የሚከተለውን ሕያው መልእክት አስተላልፈዋል ይላል። እንግዲህ ሲገደሉ ለማየት የተሰበሰበው ሕዝብ አባታችን ይህንን ቃል አስተላለፉለት ማለት ነው።
አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ህዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ስራ ለመስራት ስላልመጣ ለዚህ ግፈኛ አትገዙ። ስለ ውድ ሀገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሞታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለውን ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን ብለው አወገዙ። ቀጥሎም ብፁዕነታቸው በፍጥነት ችሎት ላይ እንዳሉ ሕዝቡ ሁሉ ስለ እርሳቸው እያዘነ ሳለ መስቀላቸውን አውጥተው እየጸለዩ ሕዝቡን ባረኩ። ወዲያውም የሞታቸው ፍርድ ሲሰማ ሕዝቡ በኢጣሊያ የእጅ ሰላምታ አይነት እጁን እንዲያነሳ ታዘዘ። በዚያን ጊዜም አቡነ ጴጥሮስ የሞታቸው ሰዓት መድረሱን አውቀው ሰዓታቸውን ከኪሳቸው አውጥተው ተመለከቱ። በዚህም ጊዜ ምንም አይነት የፍርሃት ስሜት አይታይባቸውም ነበር። የሞታቸውንም ፍርድ ያነብ የነበረው ኢጣሊያናዊው ዳኛ እሱ ግን እጁ ይንቀጠቀጥ ነበር በተቃራኒው ይላል እና ታላቅ ፍርሃትን በፊቱ ይታይበት ነበር። የሞታቸውንም ፍርድ ከተነበበ በኋላ የፈረዱባቸውን ዳኞች አባታችን ጸልየው በመስቀላቸው ባረኳቸው ይላል። አቤት ክርስትናቸው! እና እነዛ የሞታቸውን ፍርድ የፈረዱ ዳኞችን ጸልየውላቸው በመስቀላቸው ባረኳቸው ይላል እና የሀገራቸው በጠላት መወረር፣ የሕዝባቸው መገደል፣ መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ያደረሳቸው እኛ እውነተኛ ጳጳስ እንዲገደሉ ሲወሰዱ ጥይት አልፎ ሌላ ሰው እንዳይመታ በማለት ግንብ ይፈለግ ጀመረ። ሩቅ ባለመሄድ ከመካነ ፍትሁ 10 ሜትር ርቆ የሚገኝ ግንብ አለ። በዛ መግደያ ቦታ ተገኘና ወደዚያ ተወሰዱ ይላል። ከገዳዮቹም አንዱ ፊቶትን ለመሸፈን ይፈልጋሉን ብሎ ሲጠይቃቸው አባታችንም ይህ ያንተ ስራ ነው ሲሉ ብፁዕነታቸው መለሱ። ከመግደያውም ቦታ እንደደረሱ ወንበር ቀረበላቸውና ፊታቸውን ወደ ግንቡ ጀርባቸውን ወደ ሕዝቡ አድርገው እንዲቀመጡ ተደረገ። ከዚህም በኋላ 8 ወታደሮች በጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ይቆማሉ። ወዲያውም አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኩሰው አባታችንን ይመቷቸዋል። ነገር ግን በስምንቱም ጥይት አባታችን ነፍሳቸው አልወጣችም ነበረና መሞታቸውን ለማረጋገጥ ዶክተር ተጠርቶ ዶክተሩም ሄዶ አረጋግጦ እንዳልሞቱ ይናገራል። ከዚያም በኋላ አንድ ወታደር በ3 የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። ሰማዕትነታቸው እንግዲህ በእውነት እጅግ ያሳዝናል። በዚህ መንገድ ነው ሰማዕትነታቸው የተከናወነው እና ብፁዕነታቸው የተገደሉበት ቦታ መሀል አዲስ አበባ ላይ ዛሬ መታሰቢያ ሐውልት ቆሞ ይገኛል። በዚህ ዛሬ መታሰቢያ ሐውልታቸው በተገኘበት አካባቢ ላይ ነው ሰማዕትነታቸው የተፈጸመው በማለት እንግዲህ የጋዜጣ ወኪልና የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ጋዜጠኛ ስለ አቡነ ጴጥሮስ ይህንን ያየውን መስክሯል። በእውነት ጋዜጠኛ ጳውሎስ ኞኞም የአቡነ ጴጥሮስ እንዴት ሞቱ ሲል በወቅቱ አባታችን ሰማዕትነት ሲቀበሉ በቦታው በአካል በመገኘት ሁኔታውን ይከታተሉ የነበሩትን እነ ሙሴ ፓይላክን ጠይቋቸው ነበር። እነርሱም ያዩትን በወቅቱ ለጳውሎስ ኞኞ ነግረውታል። እንዲህ በማለት ነው በወቅቱ የነበሩት እነ ሙሴ ፓይላክ ለጳውሎስ ኞኞ የነገሩትና ጳውሎስ ኞኞ የከተበው እንዲህ የሚል ነው። አቡነ ጴጥሮስ የተገደሉበት ዕለት እዚያው ነበርኩኝ። መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙ። ቀጥለው በያዙት መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩ በኋላ መልሰው ከኪሳቸው ከተቱት። ወዲያውም ወታደሮቹ በሩምታ ተኩሰው ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ አጨብጭቡ ብሎ አዘዘና ተጨበጨበ። ማታ ከአስገዳዩ ኮሎኔል ጋር ተገናኝተን ስንጫወት በዚህ ቄስ መገደል እኮ ሕዝቡ ተደስቷል አለኝ። እንዴት ብለው አላየህም ሲያጨበጭብ አለኝ። ባታውቀው ነው እንጂ የሕዝቡ ባህል ሲናደድም ያጨበጭባል አልኩት። እንዴት ቢለኝ እጄን አጨብጭቤ አሳየሁት። ከዚህ በኋላ የሆነው ቢሆን እኔ ትልቅ ማስታወሻ አግኝቻለሁ ብሎ አቡነ ጴጥሮስ ሲገደሉ ይዘውት የነበረውን መስቀልና መጽሐፍ ቅዱስ የኪሳቸውንም ሰዓት ጭምር አሳየኝ። መጽሐፍ ቅዱሱ መሀል ለመሀል በጥይት ተበስቷል።
መስቀሉም ልክ በመሀሉ ላይ ጥይት በስቶት ወጥቷል። የኪስ ሰዓታቸውንም እንዳየሁት እንዲሁ በጥይት ተመቷል በማለት በወቅቱ ያየውን ተናግሯል። ይሄ እነ ሙሴ ፓይላክን ለቅዱስ ይሄ ሙሴ ፓይላክን ስለ ቅዱስ አባታችን አሟሟት ለጳውሎስ ኞኞ የነገረውና ጳውሎስ ኞኞ ጽፎ ያስቀመጠው ታሪክ ነው። ብፁዕ አባታችን በአደባባይ በሕዝብ ፊት በሰማዕትነት ሲያርፉ እንግዲህ ከሕዝቡ ጋር ሆና ትመለከት የነበረች አንዲት ሙስሊም ከድጃ የምትባል ወገን ነበረችና ይቺ እስላም ሴት በእውነት ማንም ሰው ያላየውን እርሷ ታላቅ ነገርን ተመልክታ ለአባታችን ለአቡነ ጴጥሮስ የወረደውን የሰማዕትነት አክሊልን ማየት ችላለች። ይቺ ሴት በወቅቱና የእኚህን አባት ሃይማኖት እከተላለሁ በማለት በመጠመቅ ክርስቲያን እንደሆነች ከዛ በኋላ እንግዲህ የታሪክ መዛግብት በዚህ መንገድ ዘግበውታል። የአባታችን የአቡነ ጴጥሮስ በእውነት ተጋድሏቸው ሰማዕትነታቸው እጅግ ድንቅ ነው። ካረፉ በኋላም እንኳን እንደው ታሪካቸውን ሰማዕታት ካረፉ በኋላ በስጋቸው ብዙ ተአምራት ይደረጋል። ለእነሱ የተሰጠውን ክብር በማየትም ደግሞ ሌሎችም እያዩ በአምላከ እከሌ አምኛለሁ እያሉ ደግሞ የሚሰየፉ የሚያምኑ ብዙ ክርስቲያኖች አሉ። ሐዋርያዊ አገልግሎታቸውን በዚህ መልኩ ካረፉም በእረፍታቸውም ጊዜም እንኳን ካረፉም በኋላም በዚህ መንገድ ፈጽመዋልና አባታችን አቡነ ጴጥሮስም በሚያርፉ ሰዓት ይቺ እስላም ሴት ለሳቸው የተሰጣቸውን ክብር ሰማያዊ ክብር እንግዲህ ውሳጣዊ ልቦናዋ በርቶላት ያንን ማየት ችላ በእኚህ አባት ሃይማኖት አምኛለሁ ብላ በእውነት ክርስቲያን እንደሆነች ነው ታሪካቸው የሚያወሳው። በሐምሌ 22 ቀን 1928 አባታችን አቡነ ጴጥሮስን በሰማዕትነት ከገደለ በኋላ ፋሽስት ጣሊያ ወራሪ ኃይል አስክሬናቸው በአደባባይ ላይ ተጥሎ ውሏል። ቀብራቸው በሚስጥር መፈጸሙን አንዳንዶች ይናገራሉ። ነገር ግን የእኚህ ታላቅ አባት ቀብር በሚስጥር የተፈጸመበትን ቦታ እስከ ዛሬ ድረስ ለማግኘት አልተቻለም። የተለያዩ ምሁራን በሀገር ውስጥም ሆነ በውጭ ሀገር ያሉ የታሪክ ሰነዶችን ሲመረምሩ ቢቆዩም የተረጋገጠ ማስረጃ አልተገኘም። ከአዲስ አበባ በስተደቡብ በሚስጥር ተቀብረዋል ከሚል መላምት ያለፈ ምንም አይነት የተረጋገጠ ማስረጃ ሳይገኝ ቀርቷል። ነገር ግን ከቅርብ ዓመታት ወዲህ ከአዲስ አበባ ከተማ መስፋፋት ጋር ተያይዞ ፉሪ ለቡ ተብሎ በሚታወቁ አካባቢ የሰፈሩ ምእመናን በአካባቢው ተወልደው ካደጉ አረጋውያን ጋር ባደረጉት ማህበራዊ ግንኙነት ሰማዕቱ አቡነ ጴጥሮስ ፋሽስቶች በመኖሪያነትና በእስር ቤትነት ይጠቀሙበት በነበረው ሙኒሳ ጉብታ ላይ መቀበራቸውን ከወላጆቻቸው ሲሰሙ እንዳደጉ እየተነገረ ይገኛል። በዚህ አካባቢ እንደዚሁም የአቡነ ጴጥሮስን ስጋ በተመለከተ ማንም እንዳይወስደው በአስቸኳይ ከአዲስ አበባ ውጪ ማንም በማያውቀው ቦታ በሚስጥር እንዲቀበር መደረጉ በትንሳኤ መጽሔት ቁጥር 58 ላይ በ1978 የታተመ መጽሔት የተገለጠ ቢሆንም አንዳንድ የቤተ ክርስቲያናችን አባቶች ግን ቅዱሳን መላእክት የጻድቃንን በድን እያመጡ ወደሚያስቀምጡበትና በውስጡ የሚቀመጥ አስክሬን ወደማይፈርስበት ወደ ሚዳ አቡነ መልከ ጼዴቅ ገዳም መላእክት በዛ ስጋቸውን ወስደው በዛ እንደቀበሯቸው ስጋቸውን በዛ እንደታየ አንዳንድ ደገኛ አባቶችም ጭምር ተናግረዋል። በወቅቱ እንግዲህ ሰሜን ሸዋ ሚዳ ወረዳ የሚገኘው የአቡነ መልከ ጼዴቅ ገዳም አሁን በቅርቡ በደንብ እየታወቀ የመጣ ገዳም ነው። የቅዱሳን አጽም ሳይፈርስና ሳይበሰብስ የአንገት ክራቸው ጭምር ሳይበጠስ እንደዛው እንደነበሩ ያሉ ቅዱሳን አጽማቸው ሳይፈርስ የሚገኝበት ገዳም ነው እና አንዳንድ የበቁ አባቶችም በዛ እንደተቀበሩ ይናገራል። ሌላው መላምት ነው፣ እንዲህ ነው እንዲህ ነው ከሚል ያለፈ ማስረጃ የለውም የት እንደተቀበሩ። አምላከ ቅዱሳን በእውነት ቅዱስ አጽማቸውን የሚገለጥበት ጊዜ ደርሶ የምንባረክ ያድርገን ነው የምንለው። ሌላው ስለ አባታችን ስለ አቡነ ጴጥሮስ ሳናይ ማለፍ የሌለብን ጉዳይ ቅዱስ ሲኖዶሱ እንግዲህ በጥቅምት 12 ቀን 1998 በጥቅምት 12 1998 ዓመተ ምህረት አቡነ ጴጥሮስን አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ ተብለው እንዲጠሩ ሲኖዶሱ በጉባኤ ወስኖላቸዋል። በስማቸውም ቤተ መቅደስ እንዲታነጽ ቅዱስ ሲኖዶስ ፈቅዶ በመጽሐፍ ቅዱሱ ትእዛዝ መሰረት ቅድስት ቤተ ክርስቲያናችን ጻድቁ በተወለዱበት ስፍራ ላይ መታሰቢያ ቆማላቸዋለች። በግንቦት 1 ቀን 2001 ዓመተ ምህረት በስማቸው የተሰየመው ህንጻ ቤተ ክርስቲያንና መታሰቢያቸው ሐውልታቸው ሲሰራላቸው እዛው የፍቼ ከተማ ነዋሪዎች የሆኑ ሙስሊም ወገኖቻችንም ጭምር ለአባታችን ቤተ ክርስቲያንና ሐውልት ማሰሪያ ለግንባታ የሚሆን አሸዋ ከመርዳት አንስቶ በምረቃው ስነ ስርዓት ላይ እንኳን ድንኳን እስከ መትከል ድረስ ተሳትፈዋል። በገንዘብም በጉልበትም ረድተዋል። በዚህ ቦታ ላይ በተሰራው ቤተ ክርስቲያንና በሐውልታቸው ስራ ላይ ማለት ነው። በእውነት እንግዲህ ጠላት ድል ተደርጎ ሀገራችን ነጻነቷን ከተቀዳጀች በኋላ የአባታችን እጅግ አኩሪ ታሪክ ሲዘክራቸው እንዲኖር መታሰቢያ የሆናቸው ዘንድ በግርማዊ ቀዳማዊ ኃይለ ሥላሴ አሳሳቢነት ሐምሌ 16 ቀን 1938 ዓመተ ምህረት ላይ ነው መሀል አዲስ አበባ ሰማዕትነት በተቀበሉበት ቦታ ላይ ሐውልት የቆመላቸው። በእውነት የአባታችን በረከታቸው ይደርብን። የሰማዕትነታቸውን ዋጋ እግዚአብሔር ቆጥሮ እሳቸው ለሞቱላት ሀገራችን ትንሣኤዋን ያምጣላት፣ በእነሱ ጸሎት ይማራት። በእውነት አሁንም ቢሆን ዳግማዊ ፋሺስት የሆኑ ጠላቶቿ የኢትዮጵያን መፍረስ፣ ገዳማቶቿን መበተን፣ የካህናቱን፣ የቀሳውስቱን፣ የመነኮሳቱን፣ የክርስቲያኖቹን መገዳደሉ በሙሉ እንግዲህ በ calculation ቀምረው አስቀምጠውታል እና በእውነት በእነሱ ጸሎት ሀገራችንን ይቅር ይበላት ነው የምንለው። እንደ በምንጭነት የተጠቀምኳቸውን ጽሁፎች ዳጋ ቅዱስ እስጢፋኖስ አንድነት ገዳም ያሳተመው ልዩ እትም መጽሔት ታሪካቸው እዛ ላይ አለ። ስማ ጽድቅ 16ኛ ዓመት ቁጥር 17 ስማ ጽድቅ መጽሔት አለ። እንደዚሁም ዲያቆን መርሻ አለኸኝ የዜና ጳጳሳት ኢትዮጵያውያን በሚል የጻፈውን ለማጣቀሻነት ተጠቅሜ ያለው። የአባታችን በእውነት በረከታቸው በሁላችን በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ጸንቶ ይኑር። ወደ እስቲ ሰዓት አለን። አባታችን አቡነ በጸሎተ ሚካኤልን አይተን እንጨርሳለን። እንግዲህ ትናንት ሰዓት ስላልበቃን ነበረ አባታችን አቡነ በጸሎተ ሚካኤልን ሳያለፍ ነው። ግን እኚህን ታላቅ አባት ታሪካቸውን ሳያወሱ ማለፍ በእውነት እጅግ ያስቆጫልና ታሪካቸውን የተወሰነ ሰዓት ወስጄ የእሳቸውንም ታሪክ እንዲሁ ላውሳላችሁ። አባታችን አቡነ በጸሎተ ሚካኤል ትናንት በ21 ነው ረፍታቸው። እኚህ ታላቅ ጻድቅ ንጉሥ አምደ ጽዮን እንግዲህ በክፉዎች ምክር ተታሎ የአባቱን ቅምጥ በማግባቱ ምክንያት እንደነ ሄኖክና እንደ ይቅርታ እንደነ ኤልያስና እንደነ መጥምቁ ዮሐንስ ሄደው ንጉሱን ገስጸው ንጉሱንም ሲገስጹት እሱ ደግሞ በግዞት ብዙ ያሰቃያቸው አባት ናቸው። ታላቁ አባት አባ በጸሎተ ሚካኤል። እርሱም ደገኛ ርቱ ካህን ሲሆኑ በበረሃ አብዝተው የተጋደሉ ናቸው። አስደናቂ የሆነው ዋሻ ፍልፍል ቤተ መቅደሱ ቦረና ከአባ ጊዮርጊስ ዘጋስጫ ደቡብ ወሎ ውስጥ እዛ ይገኛል። አባ ጊዮርጊስ ዘጋስጫ ገዳም ስር ነው የሚገኘው። በዛ ቤተ መቅደሳቸውን አንጸዋል። እንግዲህ በመጀመሪያ ብዙ መነኮሳትን አፍርተዋል። በነገራችን ላይ የጋስጫ ገዳም በራሱ እንደ ግሸን ቅርጽ ነው ያለውና መስቀለኛ ነው። በጣም አስደናቂ ነው። መግቢያውም አንዲት ናትና እጅግ አስደናቂ በዛ በበረሃ ውስጥ ያለ ምድረገነት የሆነ ቦታ እጅግ አስደናቂ ነው። እዛ ቦታ ላይ አንድ ነገር እንደው ሳልጠቅሰው የማላልፈው ነገር በቦታው በ2007 በተደጋጋሚ ከሄድኩ በኋላ አንድ ያየሁትን ተአምር ልንገራችሁና ወደዛ ሲሄድ በ2003 ላይ ይሁን አራት እርግጠኛ ያለው ዓመተ ምሕረቱን ከአባ ጽጌ ድንግል ገዳም በእግር 4 ሰዓት ያህል ስጓዝ የገዳሙ ውሻ የጋስጫ ገዳም ውሻ ነበር መንገድ እየመራ የወሰደኝና አባታችን እዛ ገዳሙ ላይ ይዞኝ የገባው ቀጥታ ውሻው ነው እየመራ ይዞኝ ሄደው ሳርፍ እያረፈ ደክሞኝ ምንጭ ውሃ ስጠጣ አብሮኝ እየጠጣ ያኔ መስከረም ላይ የጠራ ውሃ ነው፣ ምንጮች በሙሉ ጥርት ያሉ ናቸውና በረሃ ነው፣ ሽፍቶች አሉበት፣ በጣም ያስፈራል። እና ያ ውሻ እየመራኝ ነው ይዞኝ ሄደውና ገዳሙ ላይ ውሻው ለሊት ለሊት ይጮሃል። እዛ አድሬ ያየሁትና ምንድን ነው የሚጮኸው እዚህ ምን አለ ጅብ አይወጥ፣ ምክንያቱም መግቢያዋ አንድ ናት፣ ወደ ላይ ከፍ ያለ ነው፣ ሌላ ነገር አይታይም። እና አባታችን የገዘቱትን ሰይጣን ውሾች ያዩታል ለሊት ለሊት አሉኝ የገዳሙ ውሾች። እና በጣም ነው የገረመኝ። ከዛ ከስር ነው የሚገኘው አባ በጸሎተ ሚካኤል ገዳም እዛው አጽማቸውም ያረፈበት እዛው እና አባታችን አቡነ በጸሎተ ሚካኤል መጀመሪያ ወደዛ ወደ አምባ የወጡት እሳቸው ናቸው። እና በትንቢት አይተው ከኔ በጸጋ የሚልቅ ታላቅ ጻድቅ ይመጣል፣ ይሄ ማረፊያ ለሱ ነው የተዘጋጀ ነውና ብለው እሳቸው ከተራራው ስር የራሳቸውን ትንሽዬ ዋሻ ነው ያነጹት።
ስለ አባ ጊዮርጊስ ዘጋስጫ እሳቸው እንደሚነሱ ስላወቁ ያንን ቦታ ለእሳቸው ለቀውላቸው፣ እሳቸው ግን ይሄ ትህትናው በራሱ እጅግ ድንቅ ነው በእውነት። አሁን የአባ ጊዮርጊስ ቤተ መቅደስ ያለበት እና መነኮሳቱ የሚኖሩበት አምባው እንደ ግሸን ነው ብያቸዋለሁ። በጣም እጅግ ድንቅ የሆነ ተፈጥሮ ያለው ተፈጥሮ አቀማመጥ ያለው ገዳም ነው እና እዛ ላይ ከወጡ በኋላ አባታችን በጸሎተ ሚካኤል ይሄ ከኔ በኋላ ለሚመጣው የተዘጋጀ ነው የኔ የሚገባኝ ብለው ከታች ትንሽ ዋሻ ነው ፈልፍለው እዛች ውስጥ ገብተው ተጋድሏቸውን የፈጸሙት እና እዛ ቦታ ላይ አባታችን አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል ይገናኙ ነበረ፣ ለጸሎት አብረው ይቆሙ ነበር እና በአንድ ወቅት ሰይጣን ይህንን የክፉ ነገር ጸር ነውና ይህንን የእነሱን የቅዱሳኑን መገናኘት ያየ የወለቃ ወንዝ ሞልቶ ሳይገናኙ ይቀራሉ። በአንድ ወቅት እንግዲህ ፈቃደ እግዚአብሔርም ሳይሆን ቀርቶ ሊሆን ይችላል። ወንዙ መሻገር አቃታቸው። እንግዲህ ደመና ጠቅሰው እየሄዱ ሁሉ ነው የሚገናኙት። ያኔ ግን ወንዙ መሻገር አቃታቸው ፈቃደ እግዚአብሔር ስላልነበር ይላል። ያኔ እግዚአብሔር ባይፈቅድ ነው ያልተገናኘ ነው ብለው የወለቃ ወንዝ ስለለያቸው እንባቸውን ተራጭተው ከማዶ ማዶ ማዶና ማዶ ሆነው እንባ ተራጭተው አፈር ተራጭተው ይላል። አፈርም አፈር አንደኛው ጻድቅ ከአንደኛው ወንዙ ዳር ሆነው አፈር ዘግነው ወደዛ ወርውረው ያም አፈር ዘግነው አፈር ተራጭተው እንባቸውንም አፍስሰው ተመለሱ ይላል እና ያ የተራጩት አፈር እግዚአብሔር በተአምራት ድልድይ ያደረገው በተአምራት በዛ ወንዝ ላይ ያ የተራጩት አፈር እንደ ድልድይ ሆነና ያ ድልድይ አሁንም ድረስ አለ። የሚገርማችሁ የወለቃ ወንዝ ብቸኛ መሻገሪያ ድልድይ አሁንም ድረስ ያ እሱ በተአምራት ድልድይ ያደረጉት እንትን ነው እና ያንን ድልድይ ሰይጣን ትልቅ የሾለ ድንጋይ አንስቶ ሲያፈርሰው አባታችን አባ ጊዮርጊስ ገዛ ገዳማቸው ላይ ሆነው በመንፈስ ያያሉ። በደመና ተጭነው ሄደው ያንን ሰይጣን ገዝተው ያንን ያፈርስበት የነበረውን ሹል ድንጋይ አሸክመው፣ በጣም ትልቅ ነው ድንጋዩ፣ ሹል ነው። እሱን አሸክመው ወደ ገዳማቸው ይወስዱታል። ገዳማቸው ላይ ያ ሹል ድንጋይ ዛሬ ደወል ሆኖ ያገለግላል። ለገዳሙ ደወል ሲደወል ዛሬ ያ ድንጋይ ነው የሚደወልና ድምፁ ለየት ይላል። እና የሚገርማችሁ ያንን ሰይጣን ገዳማቸው ላይ ድንጋዩን አሸክመው እዛ ካደረሱት በኋላ እጅና እግሩን ቆማምጠው እንዳይንቀሳቀስ አድርገው ክፉ እንዳያደርግ ማንንም በተንኮል እንዳይተናኮል አድርገው ገዝተው ሰባብረው እዛው አስቀምጠውታል ይላል ታሪኩና ያ ውሻ የሚጮኸው ለሊት ለሊት ያንን እንትን ያዩታል። እና መነኮሳቶቹም ምን ይሉኝ ምን አሉኝ የነገሩኝ በቃል አንዳንድ የዝክር እንትን ሲያዘጋጁ የጻድቁን ዝክር ሲያዘጋጁ ድምጽ ያሰማልና እጁ ይሄ እጅና እግሩን እንግዲህ ቆራርጠውታል ነው የሚለው ታሪኩና እጅ ለብቻ ድፍድፍ ስጡኝ እያለ የሚለምን እጅ ለብቻ ይታየናል ብለውኛል እናቶች መነኮሳያትና እጅ ብቻ እየታየን ድፍድፍ ስጡኝ እያለ ይለምነናል እጅ ብቻ እና ይህንን እየፈራን እያሉ መቋሚያቸውን አሁን ተግባር ቤቱን ዙሪያውን መቋሚያ ይተክሉበታል። ያ ነገር እንደዛ ሲያደርጉ ነው የቀረው እንጂ በፊት ይሄ የተቆረጠው እጅ ድፍድፍ ድፍድፍ ስጡኝ እያለ የጠላ ድፍድፍ ይለምን እንደነበረ እና አሁንም ማታ ማታ ውሾች እያዩት ይጮሃሉ ብለው ያሉኝ ያንን ተቆራርጦ በዛ ተቆማምጦ እንደ ክፋት እንዳያደርግ ክፉ በማንም ላይ እንዳይተናኮል አባታችን ሰባብረው ያስቀመጡት ያ ሰይጣን መሆኑና በገዳሙ ላይ ይህንን እንግዲህ በወቅቱ ነግረውኛል። እና ይሄ ከአባታችን ከአባ በጸሎተ ሚካኤልና ከአባ ጊዮርጊስ ዘጋስጫ ገዳሙ በነገራችን ላይ በአንድ ነው አሁን የሚተዳደረው እና ከእሳቸው ቤተ መቅደስ ከታች ነው የሚገኘው። ፍልፍል ዋሻ ነው። እጅግ ድንቅ ነው በእውነት። ፎቶ ላይ ልታዩት ትችላላችሁ። እስቲ ከጀርባ ባለው ፎቶ ሰዓቱ ምናልባት አሁን ከሄደ መጀመሪያ አካባቢ ባለው መጀመሪያ አካባቢ ላይ ያሉት ምስሎች ላይ ታገኙታላችሁ። ወደ አባታችን ታሪክ እንመለስና ከካህናት ወገን የሆነው አባታቸው ማርቆስ እናታቸው እግዚእ ክብራ ይባላሉ። እግዚእ ክብራ እንግዲህ እግዚአብሔር ክብሯ የሆነላት ማለት ነው። በእውነት የቀደሙት አባቶች ስማቸው ራሱ ስብከት ነው በራሱና እግዚእ ክብራ ወደ ወላጆቿ በሄደች ጊዜ ከመኳንንቶቹ ለአንዱ እናጋባታለን ብለው ባሏ ተመልሶ እንዳትሄድ ከልክሏት ማርቆስም ስለዚህ ነገር አዝነው ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዶ ሚስቱን እንደከለከሉት ለአንድ መነኩሴ ይነግረዋል። እንግዲህ አባታችን የተጸነሱበትን መንገድ ለመግለጽ ነው የታሪክ የሚያወሳው። መነኩሴውም ሄዶ ቢጠይቃቸው ወላጆቿ ድጋሚ ለመነኩሴው ይከለክሉታል። ማርቆስም እየተመላለሰ መነኩሴውን ቢያስቸግራቸው ይዞት ሄደ። ነገር ግን ወላጆቿ የእሷ ጥላ ጥላቻ በዙባቸው ይላል በባለቤቷ። መነኩሴውም ማርቆስንና ሚስቱን ለአንድ ቀን ብቻ ሁለቱን አንድ ላይ ላናግራቸው በማለት፣ ምክንያቱም ወላጆቻቸው ተጣልተው እሷ ወደ ቤተሰቦቿ ጋር ሄዳ ነበር ነው የሚለው ታሪኩና ከዛ በኋላ እኚህ መነኩሴ ሁለቱን ላናግራቸው ብለው ከቤተሰቦቿ እሷን ወስደው በማደሪያ እንዲያድሩ ያደርጓቸዋል። ከዚህ በኋላ በዚያች ሌሊት ሩካቤ ስጋ ሳትፈጽሙ እንዳታድሩ ብለው ያ መነኩሴ ያዟቸዋል። እንግዲህ የታያቸው ነገር ይኖራል። ሁለቱም በመነኩሴው ቤት ሳለ ሌሊት መልአኩ ቅዱስ ሚካኤል ለማርቆስ ተገልጦላቸው ሚስትህ ወንድ ልጅ ትወልዳለች፣ በወለደችም ጊዜ ስሙን በጸሎተ ሚካኤል ትለዋለህ፣ ለቤተ ክርስቲያንም አምድ ይሆናል በማለት ማርቆስ ከእንቅልፉ በነቃ ጊዜ ቅዱስ ሚካኤል እንደነገረው የዛን ዕለት አባታችን አቡነ በጸሎተ ሚካኤል ተጸንሰው አድረዋል። እንግዲህ ስሙን በጸሎተ ሚካኤል ትለዋለህ ብሎ ስያሜ ያወጣላቸው ራሱ ሊቀ መላእክት ቅዱስ ሚካኤል ነው። እግዚእ ክብራም ከጸነሰች በኋላ ፊቷ እንደ ፀሐይ የሚያበራ ሆነ። የታመሙ ሰዎች ሆዷን በነኩ ጊዜ ይፈወሱ ነበር ይላል ታሪክ ገድላቸው። በእውነት ከቅዱሳን እንግዲህ ገና ከእናታቸው ማህፀን ሳሉ ተመርጠው ነው የሚመጡት የምንለው በምክንያት ነውና እግዚእ ክብራ ገና በእናታቸው እሷ ገና ጸንሳ ሳለች አባታችን አቡነ በጸሎተ ሚካኤል በእናታቸው ማህፀን ሳሉ ድውያንን ሁሉ ይፈውሱ ነበር። ሕመምተኞች የእሷን ማህፀን በነኩ በዳሰሱ ሰዓት ይፈወሱ ነበር ይላል። በወለደችም ጊዜ በቤቷ ቀስተ ደመና ተተክሎ ታየ። አስቀድሞ መልአኩ ስሙን እንዳወጣለትም በጸሎተ ሚካኤል ብለው ስያሜውን ሰጡት ይላል። አባቱም ካህን ነውና ምግባር ሃይማኖትን ጠንቅቆ እያስተማረ አሳደገው። በጸሎተ ሚካኤል ገና ሕፃን ሳለ መዝሙረ ዳዊትን የነቢያትን ጸሎት በማዘውተር በጾም በጸሎት ሲጋደል ወላጆቹም ይህ ሕፃን ልጃችን በረሃብ ይሞትብናል በማለት በግድ እየገረፉ ምግብ እንዲመገብ ያስገድዱት ነበር ይላል እና ገና በልጅነት እንግዲህ በጾም በጸሎት የተጸመደ ነበርና ወላጆቹ በረሃብ እንዳይሞት እያሉ እየገረፉ ምግብ እንዲመገብ ያስገድዱት ነበር ይላል። እንግዲህ በግድ አፉን ይዘው ምግብ ከጨመሩበት በኋላ ይኸው ጾምህን ፈታሃል እያሉ በግድ ያበሉት ነበር ገና በሕፃንነቱ እያለ ይላል እና እኔ በፈቃዴ በአፌ ውስጥ ብጨምረው ጾሜን በሻርኩ ነበር፣ እናንተ በአፌ ውስጥ በግድ ከጨመራችሁት ግን ጾሜን አልሻርኩም እያለ ይመልስላቸውና እስከ ማታ ድረስ በዚህ መንገድ ይጾም ነበር ይላል እና ከዚህ በኋላ አባቱ ወደ ጳጳስ ዘንድ ወስዶ ዲቁና እንዲሾም ያደርገዋል። ባደገም ጊዜ አባቱ ማርቆስ ሚስት ያጋባው ዘንድ ያስባል። ነገር ግን አባታችን በጸሎተ ሚካኤል ይህንን ሚስት የማግባትን ሀሳብ ትቶ ወደ ገዳም ይገባል። አበምኔቱም ከእርሱ ጋር አስቀምጦ የምንኩስናን ቀንበር ያሸክመው ዘንድ ብዙ ፈትኖት ሳያመነኩሰው ብዙ ጊዜ ይቆያል። ወላጆቹም መጥተው አስገድደው ከገዳሙ ሊያስወጡት ሲሉ እሱ ግን እምቢ ቢላቸው እናቱ ዘመዷ ወደ ሆነው ወደ ንጉሱ ውድም ረአድ ዘንድ በመሄድ ስለ ልጇ ትነግረዋለች። ንጉሱ ዘመዷ ነበር። ንጉሱም ከወታደሮቹ ውስጥ በአለንጋ ይዞ የሚገርፍ ወታደር ላከላት ይላል እና ያ የተላከው ገራፊ ወታደርም አባታችን በጸሎተ ሚካኤልን እየገረፈ በማስገደድ ከገዳም አውጥቶ ለወላጆቹ ይሰጣቸዋል። ቅዱስ አባ በጸሎተ ሚካኤልም እንግዲህ በወላጆቻቸው ቤት ሳለ ወላጆቹን እመነኩስ ዘንድ እስካልተዋችሁኝ ድረስ የቤታችሁ ምግብ አልቀምስም በማለት መሐላ ያደርጋል። አባቱም ምግብ ካልበላህ በማለት ጽኑ ድብደባ እየደበደበ እስከ 3 ቀንና እስከ 3 ሌሊት ድረስ ቆየ ይላል። ቅዱስ ሚካኤልም ተገልጾ ያጽናናው ነበር ይላል። እንግዲህ በጸሎተ ሚካኤልም በዚህ ሁኔታ ሶስቱንም ቀን እቤት ሳይገባ የቀን ሀሩሩ የፀሐይ የቀኑን ፀሐይ ሀሩሩን የሌሊት ውርጩን ቅዝቃዜውን እየተፈራረቀበት ቤት ሳይገባ በደጅ ቆሞ በጾም በጸሎት 3 ቀን ቆየ ይላል። እንግዲህ በዚህም በአባቱ እጅ ሰማዕትነትን ተቀበለ እየተገረፈ ማለት ነው። ጌታም እንግዲህ በምድር ላይ ሰላምን ያመጣሁ አይምሰላችሁ፣ ሰይፍን ላመጣ ነው የመጣሁት፣ ሰውን ከአባቱ ልጅንም ከእናቷ ልለይ መጥቻለሁ ያለው የጌታችን ቃል በአባታችን በአባ በጸሎተ ሚካኤል ላይ ተፈጽሟል። ማቴዎስ 10:34 ላይ ልጅን ከአባት ልለይ እንደመጣ ይላል እና ሰይፍን ላመጣ መጥቻለሁ ማለት አንድም ልጆች ክርስቶስን በመከተላቸው ለክርስቶስን በማመናቸው ምክንያት በወላጆቻቸው የሚደርስባቸው መከራና ከነሱም ደግሞ ፈጽመው እንደሚለዩ የሚገልጽ ነው። ምክንያቱም አባቱ ማርቆስ እንግዲህ ስጋው እስኪያልቅ ድረስ በግርፋት ብዛት የልጁን ሀሳብ ለማስለወጥ ብዙ ይገርፈው ነበር ይላል። ይህም እንዳልተሳካለት ሲያውቅ መልሶ ወደ ገዳም ይወስዳቸዋል። ልጄ ከሚሞት ብሎ ወደ ገዳም ወስዶ አገልጋዮች ልኮ ወደ ገዳም ያስወስደዋል። እንግዲህ አበምኔቱም መምህር ሆኖ ያገለግል ዘንድ እንዲማር ሲነግረው እኔ መነኩሴ ሆኜ መኖር ነው እንጂ መምህር መሆን አልፈልግም በማለት በሀሳቡ ሳይስማማ ይቀራል። አባታችን ወደ ሌላ ገዳም ሄደዋል። ከዚህም በኋላ በዚያም እንደዚሁ ሆነ። መልሰውም ወደ አባቱ ቤት ባመጡት ጊዜ ወላጆቹም ልጃቸው የምንኩስናን ሀሳቡን ይተው ዘንድ ከአንድ ሴት ጋራ ተማክረው በዝሙት እንድትጥለው ተነጋገሩ። ሴቷም በጸሎተ ሚካኤል ዘንድ ቀርባ በዝሙት ልትጥለው ብዙ ሞከረች። እርሱም ይህንን አውቆ ከእኔ ጋር አብራሽ መተኛት ደስ ካሰኘሽ እሺ ከእስራቴ ፍችኝና እንተኛለን ይላታል። ይህንንም እያላት ከታሰረበት እንድትፈታውና እንዲያመልጥ ነው ይህንን ዘዴ ዘየደው። እርሷ ግን የእውነት ይመስላትና ደስ እያላት ሄዳ ለወላጆቿ ለእርሱም ወላጆች አብሯት እንዲተኛ መስማማቱን ትናገራለች። ነገር ግን በዚያች ሌሊት ከፈታች ልክ ስትፈታው አባታችን በጸሎተ ሚካኤል ማንም ሳያየው ተነስቶ ከእናት ከአባቱ ቤት ወጥቶ ሄደ ይላል። ከዚህ በኋላ የእግዚአብሔር መንፈስ ወደ ደብረ ጎል አደረሰው ይላል። ይኸውም ቀሲስ አኖሪዎስ በብቸኝነት ሸሽቶ የሚጋደልበት ደብረ ጽሞና ናት ይላል። በጸሎተ ሚካኤልም በዚያ ከመነኮሰ በኋላ ጽኑ የተጋድሎ ሕይወት መኖርን ጀመረ። በጾም በጸሎት ሆኖ ቀን የጉልበት ስራ ሲሰራ ይውላል። ሌሊት ደግሞ ቆሞ ሲጸልይ ያድራል። 90 ሸክም የወይራ ፍልጥ እየፈለጠ ለቤተ ክርስቲያንና ለአበምኔቱ ያመጣ ነበር ይላል። 90 ሸክም የወይራ ፍልጥ በቀን እየፈለጠ ያንን ለቤተ ክርስቲያኑ አበምኔት ያመጣ ነበር ይላል። እንጨቱንም ሲቆርጥና ሲፈልጥ የብረት መቆፈሪያ ብቻ ይጠቀም ነበር እንጂ ስለታም የሆኑ ምሳርና መጥረቢያን አይጠቀምም ነበር። ምክንያቱም ሰውነታቸውን ለማድከም ቅዱሳን በስራ ተጠምደው ነው የሚውሉት። ስራ የፈታ መነኩሴ የሰይጣን ቤተ ሙከራ ይሆናል ይባላል አንዳንዴ በተለምዶም ሲነገርና መነኮሳት በገዳም በስራ ተጠምደው ነው የሚውሉት። ስራ ሲፈቱ አንድም ለሰይጣን ፈተና ስለሚዳረጉ፣ ሁለተኛ ምንኩስና ማለት ሰርቶ ማዳር ሰርቶ መኖር ነው። በሀገራችን ትልልቅ ገዳማት የሚኖሩ መነኮሳት እየሰሩ በሚያገኙት ገንዘብ በዓለም ላይ ያሉ ሰዎችን ጭምር የሚደግፉ አሉ። ለምሳሌ እንደ ሐይቅ እስጢፋኖስ ያሉ መነኮሳት የእስላም ልጆችን ጭምር ትምህርት ቤት ከፍተው ያስተምራሉ። የእስላም ልጆችን ጭምር በማስተማር እና እንዲህ ነው ምንኩስና። በእውነት ብዙዎች ገዳማት ለልመና ለምጽዋት የተዳረጉ ናቸው። ምንም እንኳን በእርግጥ ያሉበት አካባቢ ለስራ አመቺ ያልሆነባቸው ብዙዎቹ ርስት ጉልት የሌላቸው ገዳማት ነው ለችግር የተጋለጡት። ግን በአብዛኛው ማሳያ የሚሆኑ እንደ አቡነ ሐዋርያ ክርስቶስ፣ እንደ እነ እስትንፋሰ ክርስቶስ እና ሌሎቹም ቢሆን ያሉ ገዳማት ዓለማውያን ሰዎችንም ጭምር እንኳን እየረዱ በቀን ስራዎቻቸው የሚተጉ ብዙዎች አሉ። እና አባታችንም ይህን ያህል የቀን ስራ በብዙ መንገድ እየሰሩ ገዳሙን ያገለግሉ ሰውነታቸውንም በእጅጉ ያደክሙ ነበር ይላል። እንግዲህ አባታችን ሲሰራ ሲውል ጾም፣ ጸሎት፣ ስግደታቸውንም አያስታጉሉም ነበር ይላል። እስከ 4 ቀን ድረስ የሚጾሙበት ጊዜ አለ። በእንደዚህ አይነት ጽኑ ተጋድሎ 13 ዓመት በድቁና ሲያገለግሉ ከኖሩ በኋላ ከእኩለ ቀን ጀምረው ፀሐይ ስታቃጥል አለቱ ሲግል ጠብቀው ሄደው አለቱ ላይ ይተኛሉ። እንግዲህ ፀሐይ እኩለ ቀን ላይ ከ6 ሰዓት በኋላ ጠራራ ፀሐይ ይሆናል። እዛ ላይ እንግዲህ ባልጩት ወይም አለት ያቃጥላል። በዛ ሰዓት የባልጩት ድንጋይ የሚባለው በተለይ ነጩ በጣም ነው የሚያቃጥለው። እና አባታችን ግን ሰውነታቸውን ለመጎሰም ሄደው እዛ የጋለው አለት ላይ ሄደው ይተኙ ነበር ይላል። ከግለቱም የተነሳ የስጋቸው ቆዳ እስኪበስል ድረስ በአለቱ ላይ ይተኛሉ። ስጋቸውን በዚህ መንገድ እየጎሰሙ ከኖሩ በኋላ አባታችን በጸሎተ ሚካኤል ቅስና ተሹመዋል። ወደ ዋሻም ገብተው በዓታቸውን ያጸኑት ከዚህ በኋላ ነው። ከምግባር ትሩፋታቸው የተነሳ ቅዱሳን ሁሉ አቡነ በጸሎተ ሚካኤልን እንደ መልአክ ያዩዋቸው ነበር ይላል። እንግዲህ በአርአያቸው ነው እንዲህ የሚያዩዋቸው። አባታችንም ከሰው ጋር ላለመገናኘት ብለው በቁመታቸው ልክ ጉድጓድ ቆፍረው መጽሐፍቶቻቸውን ብቻ ይዘው ከዚያ ገብተው ሲጋደሉ ኖረዋል። ቅዱሳንም መጥተው አንተንም ሌሎችንም የምትጠቅመው ከዚህ ጉድጓድ ወጥተህ ብታስተምር ነው እንጂ በዚህ ጉድጓድ ሆነ ብቻህን ብትኖር አይደለም በማለት በብዙ ልመና ለምነው ከጉድጓድ ያወጧቸዋል። ከዚህ በኋላ የተሰወረውን ሁሉ በግልጽ የሚያዩ ሆነው ንስሐ የገቡ ያልገቡትን ሁሉ እየለዩ ይናገሩ ነበር ይላል ገድላቸው። ብዙ አስደናቂ ተአምራትንም እያደረጉ ወንጌልን እያስተማሩ በተጋድሎ ጸንተዋል። ወደ በዓታቸው እየገቡ በቀን 8000 ስግደትን ይሰግዱ ነበር። ከስግደታቸውን ብዛት የተነሳ ምድሪቱ ጎድጉዳ እስከ ጉልበታቸው ድረስ ምድር ይውጣቸው ነበር ከስግደታቸውና ብዛት የተነሳ ነው የሚለው። ከሰገዱበትም ቦታ ወዛቸው መሬት ጭቃ እስኪያደርጋት ድረስ እንደ ውሃ ይፈስ ነበር ወዛቸው። ከመነኮሱበት ጊዜ ጀምሮ ተቀምጠው በእጃቸው ላይ አረፍ ይላሉ እንጂ በጎናቸውም እንኳን ተኝተው አያውቁም ይላል። ከመነኮሱበት ጊዜ ጀምሮ እንደተቀመጡ እዛው ነው አረፍ ይሉ የነበረው እንጂ በጎናቸው መሬት አስነክተው ተኝተው አያውቁም ነበር ይላል ገድላቸው። በእውነት እጅግ ድንቅ ነው። ጌታችንም ተገልጦላቸው ዘላለማዊ ማደሪያቸው ከከበሩ ቅዱሳን ሐዋርያት ከጴጥሮስ ከጳውሎስ ጋር መሆኑን ነግሯቸዋል። አባታችን ወደ ተለያዩ ገዳማት በመሄድ የቅዱሳንን በረከት ተቀብለዋል። ወደ ደብረ ዳሞ በመሄድ ከአቡነ አረጋዊ ጋር ተነጋግረዋል። ወደ አባ መጣ ሊባኖስ ጋር በመሄድም ከአባ ሊባኖስ ጋር ተነጋግረዋል። ወደ ገብረ ናዝራዊ ገዳምም በመሄድ ከጻድቁ ጋር እንዲሁ ተነጋግረዋል። በረድኤት እየተገለጹላቸው ማለት ነው። ከሳቸው በፊት የነበሩ ቅዱሳን ገዳማቸው ላይ ሄደው ገዳማቸውን ሲሳለሙ የገዳሙ ባለቤት እየተገለጹላቸው ያነጋግሯቸውና ይባርኳቸው ነበር ይላል። እንግዲህ ገዳማትን መሳለም እንዲህ አይነቶቹን የአባቶችን ገድል ስናይ ዋጋው ምን ያህል ትልቅ እንደሆነ ነው የምንረዳው። እና አባታችን እስትንፋሰ ክርስቶስም እንዲሁ ነው ተጋድሏቸው። ወደ ተለያዩ ገዳማት እየሄዱ የገዳማቱ ባለቤት እየተገለጹላቸው ጭምር ብዙ ሚስጥርን ይነግሯቸው ሃይማኖትንም ያጸኑላቸው ነበር ይላል። እነ ላሊበላም ጭምር እነ ናኩቶ ለአብም ሄደው እንኳን እነሱ እየተገለጹላቸው፣ ለምሳሌ ንጉሥ ናኩቶ ለአብን የነገራቸው ሚስጥር ለማንም አልነገሩትም፣ እጅግ ታላቅ ሚስጥር ነገራቸው ይላል። ወደ ተለያዩ ገዳማት እየሄዱ ገዳማትን መሳለም ከአባቶቻችን ያገኘነው ትውፊት እና ትልቅ የበረከት ማግኛ መንገድ መሆኑንም ያው በዚሁ ልብ ማለት ያስፈልጋል። አባታችን እንግዲህ ከሰንበት በቀር እህል ባለመቅመስ 40 ቀንና 40 ሌሊት ይጾሙ የነበረው ወይም አብይ ጾምን የሚጾሙት በሰንበት ቀን ብቻ በመቅመስ ነበረ ሱባኤ ይዞ የነበረው። እግዚአብሔርም የተለያዩ ሚስጥራትን ገልጾላቸዋል። በሄኖክ መጽሐፍ ላይ ተጽፎ ያለውን የሰማይ ምስጢር ሁሉ ለአባታችን ገልጾላቸዋል። መጽሐፍ ሄኖክ ምስጢር ገልጾላቸዋል። የፀሐይ፣ የጨረቃ፣ የብርሃናት አፈጣጠራቸው፣ የነፋሳት መስኮቶችን ሁሉ በግልጽ ይመለከቱ ነበረ። ነቢዩ ሄኖክን ሄኖክ ሆይ የራእይህን ምስጢር በእውነት እንዲህ ድንቅ እና ብሩህ ነውን? የሚስጥርህ መሰወር እንዲህ ግልጥ ነውን? እያሉ ያመሰግኑት ነበር ሄኖክን ይላል። ዳግመኛም የነቢያት ትንቢታቸው ራእይ ይገለጥላቸው ዘንድ 40 ቀንና 40 ሌሊት በመጾም ሱባኤ በያዙ ጊዜ ሁሉም የነቢያት የራእይ መጽሐፍት እንደዚሁ ሚስጥሩ ይገለጥላቸው ነበር ይላል ታሪካቸው። ከዚህ በኋላ አባታችን አቡነ በጸሎተ ሚካኤል በመማለጃ በጉቦ ክህነትን በሚሰጥ ጳጳስ ምክንያት በሐዋርያት ግዝት ዓለም ሁሉ በግዝት እንደሚኖር ተመለከቱ ይላል። ምክንያቱም ጉቦ በመስጠት ወይም መማለጃ በመስጠት ክህነት ይሰጥ ነበር በወቅቱና ይሄንን ሲያዩ በሐዋርያት ግዝት ዓለም ሁሉ በግዝት ውስጥ እንደሚኖር ተመለከቱ ይላል። ምክንያቱም የሐዋርያት ግዝት አለ። ይሄ የሐዋርያት ግዝት ጉቦ በሚቀበሉ ካህናት ምክንያት በእነሱም ፍቱኝ የሚሉ ምእመናንም እንዲሁ በግዝት ውስጥ የግዝታቸው ተባባሪ ናቸውና በሐዋርያት ግዝት ምክንያት ዓለም በሙሉ በግዝት እየኖረ እንደሆነ አባታችን ይመለከታሉ። ወደ ጳጳሱ ወደ አባ ዮሐንስ ዘንድ ሄደው ይህንን ነገር ይቃወማሉ። በጉቦ ወይም በመማለጃ በመስጠት ክህነት መስጠትን በእጅጉ ያወግዛሉ አባታችን በጸሎተ ሚካኤል። ጳጳሱ አባ ዮሐንስም አባ ሄደው ሲቃወሟቸው ልጄ ሆይ ደህና ነህን ብለው ይሏቸዋል። ጳጳሱም ስለምን መጣህ ብለው ቢሏቸው አባታችን በጸሎተ ሚካኤልም ሰው ሁሉ ካጠገባቸው እንዲርቅ ካደረጉ በኋላ ጳጳሱን እንዲህ ይሏቸዋል። ቅዱሳን ሐዋርያት በሲኖዶሳቸው መጽሐፍ በመማለጃ ክህነትን የተቀበለና የሰጠ የተለየ የተወገዘ ነው ያሉትን አልሰማህምን? ይሏቸዋል። ጳጳሱም እጄን በጫንኩ ዳግመኛም የመጽሐፍትን ቃል ጠቅሰው ይናገራሉ። አባታችን አቡነ በጸሎተ ሚካኤል እጄን በጫንኩበት መንፈስ ቅዱስ ይወርድ ዘንድ ተናገሩ ብሎ በሐዋርያት እግር ስር ወርቁን አምጥቶ ባፈሰሰው ስምዖን መሰሪ በተባለው ሰው ላይ ቅዱስ ጴጥሮስ እንዳወገዘው አልሰማህምን? ጴጥሮስም ወርቅህና ብርህ ለጥፋት ይሁን፣ የእግዚአብሔር ጸጋ በወርቅ የሚገዛ አይደለም ብሎ ቅዱስ ጴጥሮስ የተናገረውን አልሰማህም ወይ? በማለት ሐዋርያት ሥራ ምዕራፍ 8 ከቁጥር 19 ላይ ያለውን ታሪክ ሁሉ በመጥቀስ መማለጃ ወይም ጉቦን በመቀበል ክህነትን የሚሰጡትን ጳጳስ ይቃወሟቸዋል ማለት ነው። አባታችን አቡነ በጸሎተ ሚካኤል አባቴ ሆይ የውሃ ምንጭ የፈሰሰ የውሃ ምንጭ የሚፈሰው የውሃ ምንጭ የደፈረሰ እንደሆነ የሚፈሰውም ውሃ እንደዚሁ የፈሰሰ የደፈረሰ ይሆናል። ምንጩ ከደፈረሰው የሚፈሰው ውሃም የደፈረሰ ነው የሚሆነውና ምንጩ ንጹሕ ከሆነ ግን የውሃው ፈሳሽም ሁሉ እንዲሁ የጠራ የነጻ ይሆናል። አንተ በሐዋርያት ግዝት ብትገባ ሁሉም የተወገዘ ይሆናል በማለት ጳጳሱን ይመክሯቸዋል። ጳጳሱም ተቆጥተው አንተ ከእኔ ተማር እንጂ ለእኔ መምህር ልትሆነኝ ትፈልጋለህን? በማለት ጳጳሱን በኃይለ ቃል ይናገሯቸዋል። በወንጌል ላይ እናንተ ግብዞች ጸሐፍትና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ፣ እናንተ አትገቡም የሚገቡትንም ትከለክሏቸዋላችሁ ያለውን የጌታችንን ቃል በማቴዎስ 23 ላይ በዚህ አባት እንደደረሰ ጠቅሰው ይነግሯቸዋል። ከዚህም በኋላ አቡነ በጸሎተ ሚካኤል ወደ ካህናት ደብተራ በመሄድ ከንጉሱ ጋር ያገናኙ ዘንድ ይጠይቋቸዋል። የቤተ መንግስት ካህናትም ለንጉሱ ነግረውላቸው ያስገቧቸዋል። አባታችንም ንጉሱን መንግስትህ በግዝት ጨለመች፣ ሐዋርያት ጥምቀትም ቢሆን ወይንም ክህነት በመማለጃ ወይም በጉቦ የሚሰጥን የሚቀበልን አስቀድመው ሐዋርያት አውግዘዋልና መንግስትህ በግዝት ጨለመችብህ ብለው ለንጉሱ ይነግሩታል። ለጳጳሱ ነገሩ። ጳጳሱ አልሰሟቸውም። ወደ ንጉሱ ሄደው ለንጉሱ ነገሩ። ዳግመኛም እንዲህ በማለት ለንጉሱ ይነግሩታል። እነሆ ይህ ጳጳስ የሐዋርያትን ትእዛዝ ተላልፎ በጉቦ ክህነት ይሰጣል። ጳጳሱም በሐዋርያት ግዝት ከገባ በእጁ የተጠመቁና የተሾሙ ሁሉ የተወገዙ ይሆናሉ። እንደዚሁ ዓለም ሁሉ በውግዘት ውስጥ ይኖራል በማለት ለንጉሱ ይነግሩታል። ንጉሱም ሶስቱ አንድ ላይ ሆነው እንዲነጋገሩ ቀጠሮ ይሰጥና በሌላ ጊዜ ሶስቱም ይገናኛሉ። ጳጳሱ ለንጉሱ ይህ በጸሎተ ሚካኤል እኔን ከሹመቴ አንተን ከመንግስትህ ሊሽር ይፈልጋል። ስለዚህ ልጄ የምነግርህን ስማኝ፣ አስረህ ወደ ትግራይ ሀገር በግዞት ይወስዱት ዘንድ እዘዝ ይላል። አሁን ወደ ከምን ጋር ወስደው እንደ እንትን እንዳሉት ተመልከቱ። እኔን ከሹመቴ አንተን ከመንግስትህ ሊሽር ይፈልጋል ነው ያሏቸው። ንጉሱም የጳጳሱን ክፉ የሐሰት ምክር በመስማት እውነት ይመስለውና አንተ እንዳልከው ይሁን በማለት አቡነ በጸሎተ ሚካኤልን በጽኑ ማሰሪያ አስሮ በግዞት ሳርድ ወደ ምትባል ቦታ በግዞት ይሰዳቸዋል። ጭፍሮቹም እንደታዘዙት አደረጉና አባታችንን በዚያ በግዞት አስረው 2 ዓመት በግዞት አስረው አቆይተዋቸዋል። ከዚያም ወደ ጽራይ ምድር ወሰዱትና ቆራር በተባለው ቦታ ላይ ለተሾመ ሰው እንደ ንጉሱ ትእዛዝ ይህንን መነኩሴ እሰረው ብለው ይሰጡታል። የሀገሩ ሰዎችም አቡነ በጸሎተ ሚካኤልን በትምህርታቸውና በተአምራታቸው እጅግ ይወዷቸዋል። ወደ ጽራር ሀገረ ገዥም ሄደው እንዲፈታው ለመኑት። የሀገረ ገዡም አባታችንን ይፈታቸዋል። በሀገራቸውም ወንጌልን አስተምረው አባታችን ብዙ ተአምራትን በማድረግ ከቆዩ በኋላ ወደ ልጁ ሳሙኤል ለመሄድ ይነሳሉ። ሲሄዱም አቡነ ገብረ ናዝራዊ ጋር ይደርሱና አብረው ከሳሙኤል ጋር በዛ ይደርሳሉ። አቡነ በጸሎተ ሚካኤል በቅዳሴ ጊዜ ጌታችንን በሕፃን ልጅ አምሳል በመንበሩ ላይ ተቀምጦ ስለሚያዩት ሁል ጊዜ ሲቀድሱ ያለቅሱ ነበር ይላል ሌላው አስገራሚው ታሪክ። በሕፃን ልጅ አምሳል በመንበሩ ላይ ተቀምጦ ያዩት ስለነበረ ሁል ጊዜ ሲያስቀድሱ ያለቅሳሉ ይላል። አንድ ቀን አባታችንን ሲቀድስና ሕፃኑን በመንበሩ ላይ ሲሰዋው ወንድሞቹና ልጆቹ አይተውት በድንጋጤ በፍርሃት ሆነው አልቅሰዋል። የሕፃኑንም ስጋ በፈተተው ጊዜ አባታችን እጁ በለመለመ ስጋ ይመስል ነበር። ቅዳሴውም ከተፈጸመ በኋላ ሁሉም ወጥተው ስጋው ደሙን በፍርሃት ይቀበላሉ። ከእነርሱም ውስጥ አስቀድሞ ስለ ስጋው ደሙ መለወጥ ጥርጣሬ የነበራቸው ሰዎች ስለነበሩ የእነርሱን ጥርጣሬ ቅዱስ አባታችን አውቀው አባታችን ቅዳሴውን ከፈጸሙ በኋላ ህብስቱ የክርስቶስ ስጋ ወይኑም የክርስቶስ ደም መሆኑን ይችላልን እያላችሁ በልባችሁ ስታስቡ አይቻለሁና ይኸው ዛሬ በግልጽ አይታችኋል፣ አማናዊ ሆኖ የክርስቶስ ስጋና ደም ሆኖ እንደሚለወጥ፣ ስለዚህ ተጠራጣሪዎች አትሁኑ በማለት ይወቅሷቸዋል። በወቅቱ እነዛን ተጠራጣሪዎች እነዛም ሰዎች በዚህ ጊዜ ልባቸውን ስላወቁባቸው እና አማናዊውንም ስርዓት ደግሞ አባታችን ስላሳዩቸው ከእግራቸው ስር ወድቀው አንተ ብፁዕ ነህ የተሸከመች ማኅፀን ብፅዕት ናት ብለው ይቅር እንዲሏቸው ይለምኗቸዋል። አባታችንም ይቅር ብለው ወንጌልን አስተማሯቸው። በዚህ መንገድ ሲጋደሉ እንግዲህ መነኮሳት ልጆቻቸው ሩቅ ቦታ እየሄዱ ውሃ ለመቅዳት ሲቸገሩ አይተው አባታችን በአቅራቢያቸው ውሃን አፍልቀውላቸዋል ይላል። እንግዲህ ከዚህም በኋላ ሰዎቹ አንድ ነገር ልንነግርህ እንወዳለን ይሏቸዋል። አባታችን በጸሎተ ሚካኤልም ንገሩኝ ባሏቸው ጊዜ የአባቱን ሚስት ስላገባው ንጉሥ ይነግሯቸዋል። አባታችንም ይሄንን ሲሰሙ እንዴት የእንጀራ እናቱን ወይም የአባቱን ሚስት ያገባል? ይሄማ ሕገ እግዚአብሔር ተጥሷል በማለት ሰማዕትነት አንድም የሚከፈለው ሕገ እግዚአብሔር ሲጣስ፣ ድሀ ሲበደል፣ ፍርድ ሲጓደል ነውና አባታችን በዚህ ሰዓት በጽኑ ማሰሪያ ታስሬ በእስር ውስጥ ስለነበርኩ በንጉሱ ዘንድ የሆነውን አልሰማሁም ካሉ በኋላ፣ ከሰሙ በኋላ ግን ልጆቻቸውን አስከትለው ወደ ንጉሱ ዘንድ ሄደው አባታችን አቡነ በጸሎተ ሚካኤል ንጉስ አምደ ጽዮንን ሚስቱን እንዲፈታ ሂደው ይገስጹታል። እንግዲህ ከገዳማቸው ሲወጡ ልጆቻቸውን አስከትለው ሲሄዱ እሺ ብሎ ቢታዘዘን መልካም ሕገ እግዚአብሔር ተጠብቋል፣ ወደ ገዳማችን እንመለሳለን። ባይሰማን ግን በግዞት ስለሚያሰቃየን በሰውነታችን መከራ ስለሚደርስብን ለዚህ ተዘጋጁ ብለው ልጆቻቸውን ጭምር አስከትለው ነው የሄዱት። ሄደው ግን ልጆቻቸውን አስከትለው ንጉሱን ሲገስጹት ንጉሱ ሊመለስ አልቻለም። ይልቁንም በሰውነታቸው ላይ መከራ ደረሰባቸው ይላል። እንግዲህ ይህንንም ሲነጋገሩ መንፈስ ቅዱስ በላያቸው ላይ ወርዶ ሁሉም በላያቸው ላይ ሲወርድ አንዱ በአንደኛው ላይ የወረደው መንፈስ ቅዱስ አንደኛው በግልጽ ያይ ነበር ይላል እና በረሃብ በጥም ሆነው ከተጓዙ በኋላ ንጉሱን ካወገዙት በኋላ ንጉሱም በጽኑ ካስፈራራቸው በኋላ እነሱም በግዞታቸው ስለጸኑ በመጨረሻም በግዞት ይልካቸዋል። በሰውነታቸው ብዙ ካሰቃያቸው በኋላ ደማቸው በምድር እንደ ውሃ ፈሷል። ከደማቸውም እሳት ወጥቶ እስከ 3 ቀን ድረስ ወደ ላይ እየነደደ እሳቱ በተአምራት ታይቷል ይላል። በዚህም ጊዜ ንጉሱ ደንግጦ ብዙ ውሃ ከወንዝ እየቀዱ እሳቱን እንዲያጠፉ ቢያዝም ውሃው የእሳቱ መጠን እየበዛ ሄደ እንጂ ውሃው ሊያጠፋው አልቻለም ነበር ይላል እና ዳግመኛም ብዙ እንስራ ውሃ እየቀዱ ውሃው እሳቱን እንዲያጠፉት ቢያዝም እሳቱ ግን ሊጠፋ አልቻለም። ከዚህ በኋላ ይህንን ተአምር ባዩ ጊዜ ብዙዎች ንስሐ ገቡ ይላል እና ከዚህም በኋላ ንግስቲቱ ንጉሥ አምደ ጽዮን የእግዚአብሔርን ቁጣ አታስተውልምን? ከዚህ በኋላ እነዚህን ቅዱሳን በዚህ መንገድ አታሰቃይ ብላ ስትለው ወዲያው ነጭ የዝንብ መንጋ መጥቶ የንጉሱን ፈረሶችና በቅሎቹን ነከሳቸው፣ ሁሉም ሞቱ ይላል እና ንጉሱን ፈርቶ በሌሊት ሸሽቶ ወጣ። ቅዱሳኑም አንድ መውጫና መግቢያ ብቻ ባላት ደራ ወደምትባል ታላቅ ተራራ ቦታ ላይ አውጥተዋቸው በዛ እንዲያስሯቸው ያደርጋል። በዚያ የሚኖሩትም አሕዛብ ስለሆኑ ክርስቶስንም አያውቁም፣ አረማውያን ናቸው፣ ነፍሰ ገዳዮችም ነበሩና ንጉሱም አባታችን በጸሎተ ሚካኤልና ልጆቻቸውን እነሱ ይገድሏቸው ዘንድ በማለት ነበር ወደ እነዚህ አረመኔ ሰዎች የላካቸው። ነገር ግን አባታችን እነዚያን ሰዎች ወንጌልን አስተምረው በተአምራታቸው አሳምነው የክርስቶስ ተከታዮች አድርገው በሃይማኖት አጥምቀው የሥላሴን ልጅነት አስገኝተውላቸዋል። አባታችን ከዚህ በኋላ አንድ ተአምራታቸውን ልንገራቸውና ታሪካቸው በጣም ሰፊና ረዥም ነው። በእውነት አንድ ተአምራታቸውን ልንገራችሁ። አብርሃም የሚባል የሚወዱት የሀገሩ ሰው ለጌታችን የልደት በዓል ራት የሚሆን አሳ እንዲያመጣላቸው ወደ ወንዝ ይልኩታል። ወንዙም እሳቸው ከነበሩበት ቦታ ሩቅ ነበረና ያ አብርሃም የተባለው የእሳቸው ወዳጅ ሶስት አሳዎችን አጥምዶ ጠብሶ ለአንድ ልጅ ቶሎ አድርስ ብሎ ይልከዋል። ያ ልጅም በመንገድ ላይ ሳለ አንዱን የተጠበሰውን አሳ ደብቆ ሁለቱን ብቻ ይዞ ስለመሄድ አባታችን ይዞ ሲሄድ አባታችን አቡነ በጸሎተ ሚካኤል በማዕድ ቤት ሆነው ያዩታል። እንግዲህ አሳውን ያመጡት ለልደት በዓል ነው። መነኮሳት በልደት በጥምቀትና በትንሳኤ ዕለት ነው ስጋ የሚቀምሱትና ልጁ በመንገድ ላይ ሁለቱን እንግዲህ ሶስት ነው ያኛው ወደ አብርሃም አባታችን የላኩት አብርሃም ሶስት አሳ ነው አድርስ ብሎ የላከው። ልጁ ግን አንዱን በመንገድ ላይ ደብቆ ሁለቱን ወደ አባታችን ይዞ ሲመጣ አባታችን በመንፈስ ያዩታል። አባታችን ዘንድ በደረሰም ጊዜ ልጁ ያደረገውን ሳይደርስ በፊት ለልጁ አባታችን ለመነኮሳት ይነግሯቸዋል። የተላከው ልጅ እንዲህ ያደረገ ብላ ያደረገውን ይነግሯቸዋል። ልጁም መጥቶ ሁለቱን አሳ ሰጥቷቸው ይመለሳል። የደበቀውንም አሳ ለመውሰድ እና ለመብላት እጁን በዘረጋ ጊዜ ያ የተጠበሰው አሳ ወደ ታላቅ ዘንዶነት ተለውጦ ልጁን ሊውጠው ሲል ልጁ በታላቅ ቃል ፈርቶ ይጮሃል። አባታችንም ጩኸቱን ሰምተው ወጥተው ወደ ልጁ ሮጠው ይሄዳሉ። አባቴ ሆይ፣ አንተ እንደ እኔ መስለኸኝ ተልኬ ካመጣሁት አሳ አንዱን ከመንገድ ደብቄ ሁለቱን አመጣሁ። እነሆ ስመለስ ልወስደው ስል ይሄ ታላቅ የምድር እባብ ሆኖ እያባረረኝ ነው ብሎ እውነቱን ይነግራቸዋል። አባታችን አቡነ በጸሎተ ሚካኤልም ልጁን እኔ በደለኛና ኃጢአተኛ ነኝ፣ ነገር ግን የእግዚአብሔር ተግሳጽ አስፈሪ በሆነ በዚህ አርአያ አስደንግጦሃል ብለው ያንን አውሬ እባብ በጌታ በኢየሱስ ክርስቶስ ኃይል ወደ ቀደመ ተፈጥሮ ተመለስ ብለው ባረኩት። ያም አውሬ እባብ ወዲያውኑ ተመልሶ ተለውጦ ያ የተጠበሰውን አሳ ሆነ ይላል። ይህንን የሚያዩ ሁሉ እያደነቁ እግዚአብሔርን አመሰገኑ። አባታችንም ያ ልጅም ከአባታችን እግር ስር ወድቀው ሕዝቡም ሁሉ ከአባታችን ስር ሆነው አባታችንን አመሰገኑ፣ ይቅር ይሏቸውም ዘንድ ለመኗቸው ይላል። የዛን ጊዜም የዚያን አሳ ስጋ ሳያሳርሩ ከጠበሱት በኋላ ያንን ተአምር ያሳየውን አሳ ከእርሱ የወጣውን ቅባት ብዙ ድውያንን ሲፈውሱበት ብዙ ዘመን ኖሩ ይላል አባታችን። እንግዲህ ተጋድሏቸውን በእንደዚህ አይነት ተአምራት ጭምር ነው። በእውነት እጅግ ድንቅ ነው ተአምራታቸው። ይህ እንግዲህ ለቅዱሳን የሚሳናቸው ምንም ነገር የለም ነው ያለው ጌታችን አይደል? እኔ የማደርገውን ከዚህም የሚበልጥ ደግሞ ያደርጋል ነው የሚለው እና ከክርስቶስ ጌታችን ካደረገው በላይ ማድረግ ተአምራት ማድረግ የሚችል ኖሮ አይደለም እንዲህ ማለቱ። ጌታችን በወንጌል ላይ የተጠቀሱትን ተአምራቶቹን በሌሎቹ በቅዱሳን ላይ አድሮ እንደሚሰራው ማሳያ ነው እና እኔ ከምሰራው ከዚህም የበለጠ ያደርጋል በእኔ የሚያምን የሚሳናችሁ የለም ነው ያላቸው። እና ለቅዱሳን የዚህን ዓለም ተፈጥሮ ነገር ጠቅሰን ይህን ማድረግ ቻሉ አልቻሉ ብለን አንጠቅስላቸውም። ከዚህ ዓለም ተፈጥሮ ውጭ ሄደው ሰማያውያን ጋር ነው ህብረታቸው እና የሚሳናችሁ ምንም የለም ነው ያላቸው። ምንም የለም ማለት በቃ ምንም የለም ነው። ምን ተብሎ ይገለጻል? የሚሳናችሁ ነገር የለም ማለት እኮ በጣም ግልጽና ቀላል አገላለጽ ነው። ከዚህ አንጻር እንዲህ አይነቶቹ ተአምራት እግዚአብሔር ተአምራቱን በቅዱሳኑ ስለገለጸ እናመሰግናለን እንጂ ሌላ ተጠራጣሪ አይነት ሕሊና እንዳይኖረን ነው። አባታችን በእውነት ታሪካቸው እጅግ ድንቅና እጅግ ሰፊ ነው። እንግዲህ በዛ በግዞት ላይ ሳሉ አባታችን የእረፍት ጊዜያቸው ደርሶ እንደ ዛሬዋ ባለችው ዕለት አርፈዋል። ጌታችን ተገልጾላቸው ታላላቅ ቃል ኪዳን ገብቶላቸዋል። ከዚህ በኋላ በዛው በስደት እንዳሉ ነው ተንገላተው ያረፉት። ከዚህ በኋላ አጽማቸውን አፍልሰው ዛሬ ገዳማቸው ወደሚገኝበት ቦታ አምጥተውታል። ከአጽማቸውም ብዙ አስደናቂ ተአምራት ተገኝቷል። ብዙ ተአምራት ተገልጸው ታይተዋል እና በእውነት አባታችን ይችን ቦታዋን መጀመሪያ አስቀድሞ ለደቀ መዛሙርቱ አሳይተዋቸው ነበርና ይቺ የዘላለም ማረፊያ ናት ብለው ዛሬ በአጽማቸው ያረፈበትን ቦታ አስቀድመው ለልጆቻቸው ነግረዋቸው ነበር። እጅና እግራቸውን ዘርግተው በዚያችሁ ቦታ ላይ በዚህ መንገድ ትቀብሩኛላችሁ ብለው ጭምር አሳይተዋቸው ነው በዛ ቦታ ላይ አርፈው የተገኙት። በእውነት አባታችን እንደ ዛሬዋ ባለችው በሐምሌ 21 ቀን ነው እረፍታቸው። አጋጣሚ ሆኖ ትናንትና ሰዓቱ ስለሄደብን ነው ልናቀርበው ያልቻልነው። ልደታቸው ግንቦት 21 ቀን ነው። የሚከበሩት በዓላቶቻቸው የአባታችን ሐምሌ 21 ቀን እረፍታቸው ነው። ግንቦት 21 ቀን የተወለዱበት እለት ነው። የካቲት 12 ቀን ቅዳሴ ቤታቸው ነው። ጥቅምት 6 ቀን አጽማቸው የፈለሰበት እለት ነው። እንግዲህ በእነዚህ እለታት በዓመታዊ በዓላቸው ታስበው ይውላሉ። በእውነት የነ አቡነ በጸሎተ ሚካኤል፣ የነ አባ ጊዮርጊስ ዘጋስጫ፣ የነ አባ ገብረ እንድርያስ፣ የነ አባ ጽጌ ድንግል፣ የነ አቡነ ጴጥሮስ፣ የሁሉም ቅዱሳን ሰማዕታት ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ ሀገራችንን ሰላሟን ይስጥልን። በምልጃቸው የምንታመን ኦርቶዶክሳውያን ሁላችንን ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።